7.8 የኛ በኢትዮ ኤፍኤም 107.8።
የኛ ጉዳይ
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ኢትዮ ኤፍኤም 107.8 ነው እየሰማችሁ የምትገኙት። ፕሮግራሙ ደግሞ የእኛ ጉዳይ ነው። በየእኛ ጉዳይ ዝግጅት የተለያዩ ርዕሰ ጉዳዮችን እያነሳን በየሳምንቱ ጉዳዩ የሚመለከታቸው የስራ ኃላፊዎችን እዚህ ስቱዲዮ እየጋበዝን ውይይት የምናደርግበት ፕሮግራም ነው። ዛሬ ደግሞ በተለይ ከምርጫ ዝግጅት ጋር በተያያዘ እዚህ ስቱዲዮ እንግዶችን ጋብዘን ከእናንተ ከአድማጮቻችን ጋር በቀጥታ የስልክ መስመር ላይ ውይይት እናደርጋለን። እዚህ ስቱዲዮ የጋበዝናቸውን እንግዶች ላስተዋውቅ። አቶ መስዑድ ገበየው የኢትዮጵያ ሰብአዊ መብቶች ድርጅቶች ጥምረት ዳይሬክተር ናቸው። አቶ ዘለቀ ረዲ ከህብር ኢትዮጵያ፣ አቶ አብርሃም ጌጡ ከመኢአድ፣ ፕሮፌሰር በየነ ጴጥሮስ ከመድረክ፣ አቶ አወል ወልዴ ደግሞ ከኢህአዴግ፣ አወል ወልዴ ከኢህአዴግ ጽህፈት ቤት እዚህ ስቱዲዮ ጋብዘናል። በቅድሚያ ጥሪያችንን አክብራችሁ ሁላችሁም እዚህ ስቱዲዮ ስለተገኛችሁ በጣም ከልብ አመሰግናለሁ። መልካም፣ እንግዲህ በ2012 ግንቦት ወር ውስጥ ሊካሄድ የታሰበው የምርጫ ጉዳይ ላይ አስመልክቶ ያለው ዝግጅት ምን ይመስላል የሚለውን ጉዳይ ነው ውይይት እያደረግን ቆይታ የምናደርገው። ዝግጅቱ ከመንግስት አንጻር፣ ከምርጫ ቦርድ አንጻር እንዲሁም ደግሞ ፓርቲዎች በየራሳቸው አደረጃጀት ምን ያህል ዝግጅት እያደረጉ ነው የሚገኘው የሚለውን ነገር ዛሬ ውይይት እናደርግበታለን። መጀመሪያ ቅድሚያ ከኢህአዴግ ጽህፈት ቤት ለአቶ አወሉ አብዲ ለሳቸው ጥያቄ ላንሳ። ኢህአዴግ መጀመሪያ እንግዲህ ምርጫው ይካሄድ ብሎ ሲል ምን አይነት ምህዳሮችን ነው ያመቻቸው? ምርጫው ይካሄድ ተብሎ ሲባል ዝግጅቱ ምን ይመስላል የሚለውን ጉዳይ ከመንግስት አንጻር እንዲሁም ካለው ከፓርቲ አወቃቀርና አካሄድ አንጻር እንዲያብራራልኝ እድል ልስጥ።
ጥሩ፣ በጣም አመሰግናለሁ በዚህ ፕሮግራም ላይ ስለጋበዛችሁ። በመጀመሪያ ምርጫ 2012 እንደ ኢህአዴግ ወይንም ብልጽግና ፓርቲ በተቀመጠው የጊዜ ሰሌዳ መሰረት ይካሄዳል በሚል የበኩሉን ድርሻ ሁለት ኃላፊነት እንዳለበት፣ አንደኛ እንደ ገዢ ፓርቲ፣ ሁለተኛ ምርጫውንም እንደሚወዳደር ፓርቲ ዝግጅቶችን በማድረግ ላይ ይገኛል። ከዚህ ውስጥ አንደኛ የምርጫ አስፈጻሚ ተቋማት አቅም መገንባት ላይ የተመሰረቱ ስራዎች አሉ። በዚህም አንደኛ የምርጫ ቦርድን በአዲስ መልክ ማደራጀት፣ የሚያስፈልጉ ውስጣዊ የማስፈጸም አቅም መገንባት፣ ቢሮዎችን፣ ቁሳቁሶችን በሰው ኃይል፣ በበጀት እና በዘመናዊ አሰራር ጭምር እንደገና በአዲስ መልክ የማደራጀት ስራዎች የተሰሩበት ሁኔታ አለ። ምርጫ ቦርድም ለምርጫ የሚያስፈልጉትን ቅድመ ዝግጅቶች በአሁኑ ሰዓት በማከናወን ላይ ይገኛል። አንደኛውና ዋናው ይሄ ነው። ሁለተኛ የ security ተቋማት ናቸው። ፖሊስ፣ መከላከያ እና ሌሎችንም አካላትን በተመለከተ እነዚህ ገለልተኛ ሆኖ ህገ መንግስቱን እና የሀገሪቱን ሰላም በመጠበቅ ረገድ አስፈላጊውን ሁኔታ በመሟላት ላይ ይገኛል። በአዲስ መልክም በማደራጀት ላይ ይገኛል። በዚህም ብዙ ስራዎች ተሰርቷል ማለት ይቻላል። In fact ሽግግር ላይ ነን ያለነው። በተለይ እንደ ፓርቲ ውህደትን በቅርብ ጊዜ የፈጸምንበት ሁኔታ አለ። Parallelly ግን የኃላፊነቱ ድርብ ኃላፊነት ያለበት ፓርቲ እንደመሆኑ መጠን በዚህም እነዚህ የምርጫ ተቋማትም ሰብአዊ መብት ድርጅቶችም እንደዚሁም የሚዲያ ተቋማትም በዚሁ ልክ ስራቸውን እንዲሰሩ የተደረገበት ሁኔታ አለ። ሶስተኛ ምህዳሮቹ የምርጫው ስነ ምህዳር ስንል አንደኛ ሁሉም በነጻ፣ ፍትሃዊ፣ ምንም ችግር የሌለበት ሰላማዊ ምርጫ ለማካሄድ የሚደረጉ ስራዎች አሉ። እነዚህ ስራዎች በተመለከተ ያው የሚዲያ ተቋማትን በዛው ልክ ስራቸውን የሚሰሩበት አስፈላጊ የሆነ ምህዳርም በዛው ልክ እየሰፋ ማንም የተፎካካሪ የፖለቲካ ፓርቲም ተመዝግቦ አላማውን ፕሮግራሙን ለህዝቡ በማቅረብ በዚህ ምርጫ ላይ እንዲሳተፍ የማድረግ ሁኔታም በዛው ልክ የተሰራበት ሁኔታ አለ።
ስለዚህ በእኛ በኩል እንደ ገዢ ፓርቲም ሆነ እንደ ተወዳዳሪ ፓርቲ ቀጣዩ ምርጫ በተቀመጠለት የጊዜ ሰሌዳ መሰረት ይካሄዳል በሚል ሙሉ እምነት ስራዎች፣ የቅድመ ዝግጅት ስራዎች እየተከናወኑ ይገኛሉ። ይሄን ሲባል ደግሞ ኃላፊነቱ የገዢ ፓርቲ ብቻ አይደለም። ትልቁ ድርሻ ገዢ ፓርቲ ቢይዝም።
ጥሩ፣ ወደ በኋላ በጥያቄዎች እያብራራ እንመጣለን። አቶ አወሉ፣ ፕሮፌሰር ደርሶ ልስጥ። የምርጫ ዝግጅቱ ምን ይመስላል? እንደ መንግስትም እንደ ፓርቲዎችም አደረጃጀት የእናንተም ፓርቲ ለምርጫ ዝግጅቱ ምን ያህል ዝግጅት አድርጓል?
ምርጫ መቼም ያው ዝግጅት ይጠይቃል። ዋናው ነገር ባለፉት 25 ዓመት በላይ ሲካሄድ ከነበሩ ምርጫዎች የተሻለ ታማኝነት ያለውና መወዳደር ብቃት ላላቸው ሁሉ ተደራሽ የሚሆነ ምርጫ እንዲካሄድ፣ ምርጫ እስካሁን ድረስ ሲካሄድ በነበረባቸው ሁኔታ ህዝቡ ላይ ከፍተኛ ጉዳት የሚደርስበት፣ እኛ ሁሉ ጊዜ ምርጫ ሲመጣ ጦርነት መጣብን አይነት ነው የነበረው። ባለፈው 5 ዓመት የነበረ ልምዴ ሊዘመትብን ነው፣ እንዴት አድርገን እንከላከል፣ እንዴት አድርገን ህዝባችን ላይ የሚደርሰውን ጉዳት እንደው መጠኑን እናሳንስ፣ እንቀንስ የምለው ነው እኛ ስታገለን የኖረው። በዚህም ምርጫ የህዝብን ዓላማ የሚያገለግል እንጂ ህዝብ ላይ ጫና የሚፈጥር እንዳይሆን ስታገል የኖርኩ ሰው ነኝ እና ካሉት ኃይሎች ጋር ሁሉ ለመደራደር በተለይም ገዢው ፓርቲ ጋር ከፍተኛ እልህ አስጨራሽ ጥረቶች ስናደርግ የቆየን ሰዎች ነን። ስለ ምርጫ እንግዳ አይደለንም። ምርጫ እኛ ከፍተኛ ስጋት የሚቀሰቅስብን ክንዋኔ ነው። ስለዚህ ከዚህ አንጻር ምርጫ እንግዲህ ዋናው መሰረቱ ህጉ ነው። Okay፣ የምንተማመንበት ያ በአግባቡ እንዲቀመጥና እሱም ላይ ደግሞ ተግባር ላይ የሚያውል አካል ብቃትና እንደዚሁም ቅንነት ያለው ይህንን በህጉ መሰረት የሚያስፈጽም እንደ ቦታው እንዲቀመጥ ለማድረግ ባለፉት እንጃ ወደ አንድ ዓመት ተኩል ገደማ ለፍተናል። ብዙ ጥረት አድርገናል። የበኩላችንን አስተዋጽኦ አቅማችንን ችሎታችንን ሳንቆጥብ ለመምከር ሞክረናል። ህጉን የሚያረቁትን ወገኖች ብዙ ሀሳብ ሰጥተናል። ከክርክር በመለስ ማለት ነው። ክርክር አይደለም። እንደዚህ ቢሆን ይበጃል። እኛ ይሄን ያህል ሁሉ ዓመት ልምድ አለን። ያሉትን ማነቆች እናውቃቸዋለን።
ሀሳብ አዋጥታችኋል፣
አዋጥተናል። እና ስለዚህ ለእኛ በምርጫ እኛ በኢትዮጵያ ሕዝብ ዘንድ የማንታወቅ አይደለም። መድረክም የመድረክ አባል ድርጅቶችም አሁን ገና ሄደን ይወቁን ይሄ ነው ዓላማችን እያልን ገና ከጅምሩ የምንንቀሳቀስ አይደለንም። እኛ ምህዳሩ እስካለ ድረስ አንድ ቀን ሄደን አንድ ህዝባዊ ስብሰባ አንድ ወረዳ ውስጥ ብንጠራ ማን እንደሆን ህዝቡ ያቀናል። መኖራችን ማሳወቅ ብቻ ነው።
አሁን ዝግጅቱ ብለን ስንል ምናልባት አሁን ኢህአዴግ አሁን ወደ ብልጽግና ሆኖ መጥቷል። ከዛ አንጻር አሁን ሀገሪቷ ያለችበት ወቅታዊ ጉዳዮች አሉ። ከነዚህ አንጻር ያለው ዝግጅት ምን ይመስላል የሚለውን ነገር ለማንሳት ፈልጌ ነው።
አዎ፣ ለማንሳት እኔም ወደዚያው ልሄድ ስል ነው። ህግ ብያለሁ። የምርጫ ህግ በአሁኑ ጊዜ እንደገና አዋጅ ወጥቷል። ያ አዋጅ ማያጨቃጭቅ፣ ማያከራክር፣ ተደራሽ የሚያደርግ ምርጫን እንዲሆን ከፍተኛ ልፋት አድርገናል። ከዚያ በኋላ እኔ እንግዲህ ምንም ባለፉት 28 ዓመታት ለዚህ ሀገርና ሕዝቦቿ የሚበጀውን ስናገርና ወቀሳም ሲያስፈልግ ግንባሬን ሳላጥፍ በዚያው መድረክ ላይ ነው የቆየሁት። ስለዚህ ከፍተኛ ስጋት የፈጠረብን አንቀጾች አሉት። አሁን የአሁኑ ህግ የምርጫ ህግ ተደራሽም አይደለም። ዋናው አንድ ምርጫ ማለት እኮ እጩዎችን ለማሰማራት መቻል ማለት ነው። ከዚያ ከትንሹ ብነሳ እጩዎቹን እንኳን ለማሰማራት አይችልም። ከ95 ነው በላይ የሆነው ተቀጥሮ የሚሰራ ህዝብ የመንግስት ሰራተኛ በሆነበት ሀገር እጩ ተወዳዳሪ የሚሆነው የመንግስት ስራ ትቶ ነው፣ ያለ ደሞዝ ነው የሚል አንቀጽ አለበት። እንግዲህ ይሄ ምን ለነፍሱ ነው ለዚህ ሀገር እንትን ነው። አንድ ሰው እዚህ ምርጫ ውስጥ የሚገባው ቤተሰቡ ምንድን ነው? ሳር ይግጣል፣ ምን ይበላል፣ እንዴት ነው የሚኖረው? ፓርቲዎች እኛ ባለን አቅም ለእነዚህ ሰዎች ደሞዝ መክፈል አንችልም። መክፈል የሚችሉ ፓርቲዎች ሊኖሩ ይችላሉ። ኢህአዴግና ብልጽግና የተባለው አይነቶቹ፣ ሌሎችም ያው ከውጭ ድሮ በጦር ተዋግተን መንግስት እንቀይራለን ሲሉ የነበሩት ሁሉ መጥተው ምናልባት ለዛ ያዘጋጁትን ገንዘብ ለዚህ ሊጠቀሙ ይችላሉ። ግን በሰላማዊ አግባብ ከህዝቡ በምናገኛት ትንሽ መዋጮ የምንንቀሳቀስ ፓርቲዎች ልንወጣ የማንችል ማዕቀብ ተደርጎብናል።
ስለዚህ እሱ ይሄ ህግ እኛ ላይ ጫና አድርጓል።
ጫና አድርጓል።
ከዝግጅቱ አንጻር እንደማነቆ ይዞናል።
አዎ፣ እጩ የሌለው ምርጫ ይታሰባል እንዴ? አይታሰብም። ሁለተኛ ከህጉም አግባብ ህግ ወደ ኋላ ሄዶ አይሰራም። በትልቁ በህግ ምንድን ነው እውቀት literacy የምገነዘበው እኛ ተመዝግበን፣ እኔ አሁን የኢትዮጵያ ሶሻል ዴሞክራቲክ ፓርቲ መድረክ በነገራችን ላይ የራሱን ድጋፍ ሰብስቦ የተመዘገበ አይደለም፣ በአባል ፓርቲዎች ነው። እኛ በአግባቡ ከ16 ዓመት በፊት ተመዝግበን የሀገሪቱን ህግ እያከበርን አንድ ፓርቲ እንዴት ነው የሚገባው የሚሰረዝበት ለምለው የሚያበቃ ምንም ጥፋት ሳንሰራ እየተንቀሳቀስን ያለን፣ ፓርላማ ስንገባ ስንወጣ track record ኣችን ወይም እኛ የፖለቲካ እንቅስቃሴያችን ከ1992 ዓመተ ምህረት ጀምሮ ይታወቃል። ስለዚህ ይህን ሁሉ ተመልሳችሁ ተመዝገቡ የሚል አይነት አንቀጽ አለው። ምንድን ነው ይሄ? እንዴት አይነት ነው? ህግን ጥሶ ህግ ማስከበር ይቻላል እንዴ እዚህ ሀገር?
ስለዚህ እሱ ላይ ቅሬታ አሎት ማለት ነው።
ቅሬታ ብቻም አይደለም፣ ወደፊት የማያስኬድ
የማያስኬድ ነው፣ እንደማነቆ የምናየው ጉዳይ ነው። ለዝግጅታችንም ጥሩ መንገድ አይደለም ነው የሚሉት።
ተፈጥሯል። ከዚያም ሌላ አንድ ሶስተኛውም ልጨምርልህ። እኛ ባለፉት ዓመታት ቅድም በመግቢያ እንዳልኩት ይሄ ምርጫ ተደራሽ እንዲሆን በምናደርገው ጥረት ተደራድረን ነፍሳቸውን ይማር ጠቅላይ ሚኒስትር መለስ ዜናዊ ጋር ከነ በረከት ስምዖን ጋር፣ እነሱ በኢህአዴግ ወገን እኛ ደግሞ በተቃዋሚ ወገን ሆነን ተደራድረን ያስቀራናቸው እንትኖች አሉ። ለምሳሌ አንድ እጩ ተወዳዳሪ በፖለቲካ ፓርቲ ይመዝገብ ብሎ okay ተቀባይነት አግኝቶ በፓርቲው መሪ ደብዳቤ ተጽፎ እዚህ እዚህ ምርጫ ክልል እገሌ እገሌ ይወዳደራል ካል አለቀ። አሁን ግን ለሀገር አቀፍ የሚወዳደር ከሆነ 2000 ፊርማ ይሰበስባል። ፓርቲው ፊርማ ሰብስቦ የተመዘገበ፣ አሁን ደግሞ እጩውም እንደገና እጩ ለመሆን 2000 ነው ፊርማ ይሰበስባል የሚለው አይነት ደንቃራዎች ብዙ ወጪ የሚያስወጡ፣ okay ከኛ አቅም በላይ የሆኑ፣ አሁን የ10,000 ምርጫ ድጋፍ ሰብስባችሁ እንትን እንደ ፓርቲ ተመዝገቡ የሚባለው ማለት ይሄ እኮ ድጋፍ መሰብሰብ ነው እንጂ የፓርቲ አባል ማለት አይደለም። ከአምስት ክልሎች ይሄ ሁሉ እኛ በሰላማዊ አግባብ ስንንቀሳቀስ ለነበርን ፓርቲዎች ከጨዋታ የሚያስወጣ ነው። ዓላማው ይሄ ከሆነም እስካሁን ድረስ ግልጽ አልሆነልኝም። እኔ ማለት አሁን አሉባልታ አይደለም ማውራው እና ከፓርቲ መሪዎቹም ጋር ቁጭ ብዬ ተናግሬያለሁ።
እንመለሳለን።
ለምንድን ነው ይሄ ሲሆን አይታችሁ ዝም የምትሉት? ይሄ አሳታፊ ያደርጋል ወይ አግላይ አይደለም ወይ እያልን አሁንም ያልተውነው ክርክር መሀል ነው ያለ ነው።
ጥሩ፣ እንመለስበታለን። የተለያዩ አድማጮቻችንም በስልክ መስመራችን ቀጥታ እየገቡ ሀሳባቸውን ስለሚሰጡ ሀሳቦት ላይም ወደ በኋላ ላይም ሌሎች ሀሳቦች ይነሳሉ ብዬ አስባለሁ። ኢንጂነር ዘለቀ ወደ እርስዎ ልለፍ።
ሙሉ በሙሉ ፕሮፌሰር የተናገሩት መድገም ባያስፈልግም በጣም ትክክል ነው። አንደኛ አሁን ባለው ሁኔታ መራጭን በተለይ ደግሞ ተወዳዳሪን የሚገድብ፣ ለምሳሌ ከትልልቅ ሚኒስትሮች የሆኑ ትልልቆቹ ሲወዳደሩ ከነደሞዛቸው ከመንግስት ወገን ሲሆኑ ማለት ነው። ሌላው ደግሞ ደሞዙንና ስራውን ለቆ ልጆቹን በትኖ ወደ ምርጫ ይሄዳል ማለት ነው። ይሄ በጣም አደገኛና በጣም ግንዛቤ ውጭ የሆነ መሆኑን እየተከራከርንበትም ነው ያለው። ይሄ አንዱ የሚገድብ ነው። ሌላው ደግሞ ምናልባት አሁን የኢህአዴግ ተወካይ እንደ መንግስትም እንደ ፓርቲም ነው ሲናገሩ የነበሩት እና ምርጫ ቦርድን ማደራጀት፣ ማዘጋጀት በምርጫ ቦርድ ያለው ይሄ የመንግስት ስራ ነው እንጂ የፓርቲ ስራ አይደለም። እኔ በሁለተኛ ደረጃ አሁን ኢህአዴግ ማን ነኝ ብሎ ነው የሚወዳደረው? እንደ መድረክ በአንድ ላይ ሆኖ ራስ ራሱን ችሎ ኦፒዲኦ፣ ቀድሞ በነበረው ኦዴፓ፣ አዴፓ ብሎ ነው የሚወዳደረው ወይስ ብልጽግና ብሎ ነው የሚወዳደረው?
እነዛማ ራሳቸውን አክስመው የለ እንዴ ነው ወይስ አሉ ብለው ይጠራጠራሉ?
አሁን ለምሳሌ እኛ ስለ መክሰማቸው የምናውቀው ነገር የለም። አንድ ሁለተኛ ደግሞ ብልጽግና ስለመመዝገቡ የምናውቀው ነገር የለም። ብልጽግና ፓርቲ ሆኖ አልተመዘገበም። ፓርቲ ሆኖ ያልተመዘገበ ደግሞ መንግስት ስለሆነ ወዳደራለሁ ካላለ በስተቀር ፓርቲ አልሆነም አሁን ብልጽግና። ምክንያቱም በምርጫ ቦርድ እውቅና ተሰጥቶት መዋሃዱ አንድ መሆኑ ተገልጾ እንደዛ ከሆነ መልካም፣ ብልጽግና ራሱ ሆኖ ፓርቲ ሆኖ ይመጣል ማለት ነው። ስለዚህ አሁንም እየተደረጉ ያሉ ነገሮች የመንግስትና የፓርቲ ነገሮች እየተቀላቀሉ ነው አሁንም ያሉት። ለምሳሌ አብዛኛው የሚዲያዎቹ አሁን በቅርቡ ስለ ብልጽግና ነው የሚያወሩት። ብልጽግና ኢህአዴግ ፓርቲ ገዢ ፓርቲ ነው። እንደ መንግስት የመንግስትን ስራ በሀገር ሀብት መስራት፣ ሀገርን የሚጠቅም ስራ ብቻ መስራት ነው እንደ መንግስት። እንደ ፓርቲ ደግሞ ልክ እንደ ሌላው ፓርቲ የሚያስተዋውቅ ከሆነ ከፍሎ ነው የሚያስተዋውቀው። አሁን አብዛኛው ሚዲያዎች በአብዛኛው እንደውም አሁን ይሄ የብልጽግናን ፓርቲ ለማስተዋወቅ በየቢሮው መስሪያ ቤቶች እየተዘጉ፣ ቀበሌዎች እየተዘጉ ስለ ብልጽግና ስልጠና መስጠት ምናምን ይሄ በፊት የነበረው ምናልባት ከኔ በተሻለ ፕሮፌሰር ሊያውቁት ይችላሉ። በደርግ ጊዜ በነበረው አይነት አካሄድ ነው እየተካሄደ ያለው እና ከዛ አንጻር ፓርቲው እንደ ፓርቲ ሆኖ ከመንግስት ተለይቶ የፓርቲ ስራ መስራት መቻል አለበት ነው። ግን ፓርቲ ሆኗል ወይ እንቀበላለን። አሁን ለምሳሌ ሶሻል ፓርቲ አለ። በመድረክ ተሰባስበው ሲወዳደሩ ግን ያም በራሱ በተመዘገበበት ነው። አሁን ግን የኢህአዴግ ፓርቲዎች ሌሎቹ ከስመው ከሆነ ፓርቲ የለም ማለት ነው። ገና መመስረት መቻል አለባቸው ነው። ሌላውን ፕሮፌሰር ያሉትን እንዳልደግም ነው። በሁለተኛ መንግስት በእውነት ለምርጫ ተዘጋጅቷል ወይ? ምርጫ ማድረግ ይቻላል ወይ? አሁን የመንግስት ካድሬዎች መንግስትን ጨምሮ ካድሬዎቹን ልኮ ለሌላ አይደለም፣ ለምርጫ ቅስቀሳ ሳይሆን ለስራ ከዚህ ወለጋ መላክ በማይችልበት ደረጃ፣ ከዚህ የሆነ ሀገር መላክ በማይችልበት ደረጃ፣ የሀገሪቱን ሰላም መንግስት በደንብ አድርጎ ባላዘጋጀበት ደረጃ ለምርጫ ተዘጋጅቷል ወይ? አሁን ለምሳሌ ወረቀት ማተም፣ የምርጫ ምናምኖች ማተም ምናምን ላይ ጥሩ የምርጫ ቦርድ ስራ ለምርጫ መዘጋጀት ብቻ ነው። መንግስት ደግሞ ሜዳውን ማስተካከል አለበት። እንደ መንግስት የተስተካከለ ሜዳ አለ ወይ ነው። አሁን ከዚች 200 ኪሎ ሜትር እና 300 ኪሎ ሜትር ባልሞላ ቦታ ሄደህ የእምነት ቦታዎችን ማቃጠል፣ ሰዎችን በማንነታቸው እየተጠቁ ባሉበት ሁኔታ ላይ ምርጫ ማለት እኮ ተመራጩ የሚመረጥበትን የተሻለ ሀሳቡን ለመራጩ የሚያቀርብበት ነው። መራጭ ደግሞ ተመራጩን በተሻለ ሀሳቡ ገሌ ከገሌ ይሻለኛል ብሎ የሚመርጥበት ነው። በዚህ ደረጃ ላይ እኛ ለምሳሌ የእኛ ፓርቲ የሆነ ቦታ ሄዶ ራሱን በግልም ነው መሄድ መቻል ያለበት። ለምሳሌ ሀብታም ፓርቲዎች መንግስት እንደ ኢትዮጵያ ባሉ ሀገሮች የመንግስትን ገንዘብ ለፓርቲ ስለሚጠቀም ችግር የለበትም። በመንግስት በአራት ቁጥር መኪና ሄዶ ይቀሰቅሳል። በመንግስት ደሞዝ አበል ከፍሎ ሊልክ ይችላል። ሌሎች ፓርቲዎች እንደኛ አይነት ፓርቲዎች ደግሞ
ችግር የለበትም ሳይሆን መሆንም የለበትም እኮ አይደል እንዴ? የመንግስት ንብረት የመንግስት ሀብት የህዝብ ነው።
የህዝብ ነው።
ያንን የሚያስተዳድረው እንጂ ያንን መጠቀም የለበትም ነው መነጋገር ያለብን።
ሀገር ላይ አይሆንም። ስለማይሆን እየተጠቀመ ስለሆነ ለምሳሌ እነ ፋናን እነ ኢቲቪ የምትመለከት 24 ሰዓት ጊዜያቸውን አሁን አዲሱን ፓርቲ ውህደት ነው የሚናገሩት፣ ቅስቀሳ ነው የሚናገሩት፣ ማስተዋወቅ ነው የሚናገሩት። ይሄ የህዝብ ንብረት ነው። በኢትዮጵያ ህዝብ ግብር የሚተዳደር ንብረት ነው። ስለዚህ እነሱ አሁን ችግር የለባቸው። በአራት ቁጥር ሄዶ ለመቀስቀስ ችግር የለውም። ግን ህጉ ቢከለክልም መለየት ቢኖርበትም እዚህ ሀገር ላይ ያንን መጠቀም የሚከለክል ነገር ስለሌለ ያን ያደርጋሉ። ፓርቲዎች ይህን ለማድረግ አይችሉም። ይህንንም ግን በአራት ቁጥር ሄዶ ወለጋ ደንቢዶሎ ላይ መቀስቀስ ይችላል ወይ አሁን ራሱ መንግስት? ስለዚህ መንግስት እንደ መንግስት ለምርጫ ወረቀት ከማሳተም የሆነ ነገር ከማድረግ ቀድሞ ለምርጫ አገሪቱ ምቹ ማድረግ የለበትም ወይ?
በጸጥታው ጉዳይ ላይ ማለት ነው።
በጸጥታ ጉዳይ ላይ በጣም ከፍተኛ ችግር ነው ያለው። ስለዚህ በዚህ ጉዳይ ላይ መስራት ቅድሚያ ማድረግ ነበረብን ለማለት ነው።
እሺ ኢንጂነር አመሰግናለሁ።
የኛ በኢትዮ ኤፍኤም 107.8።
የኛ ጉዳይ
ክቡራትና ክቡራን አድማጮቻችን ተመልሰን ተገናኝተናል። እንግዲህ የምርጫን ጉዳይ ነው አንስተን ውይይት እያደረግን የምንገኘው። በተለይ መንግስት በምርጫው አካሄድ ላይ ምን ያህል ዝግጅት እያደረገ ነው ያለው፣ ምርጫ ቦርድስ፣ እንዲሁም ደግሞ የተለያዩ ፓርቲዎች ከምርጫው ጋር ተያይዞ ያላቸው ዝግጅት ምን ይመስላል የሚለውን ጉዳይ እያነሳን እንገኛለን። አቶ አብርሃም ከእርሱም ያለው ዝግጅት ምን ይመስላል የሚለውን ነገር እንስማ።
መልካም፣ እንግዲህ ሁለቱ ወንድሞች በደንብ ለማስቀመጥ ሞክረዋል። እንግዲህ ምርጫ እንደሚታወቀው በተለይም በእኛ ፓርቲ ውስጥ የመላው ኢትዮጵያ አንድነት ድርጅት ረጅም እድሜ ጠገብ የሆነ፣ ሰፊ መሰረት ያለው፣ ሰፊ አደረጃጀት ያለው፣ በሁሉም አቅጣጫ በሁሉም የሀገሪቱ ክልል ውስጥ ቢሮዎች አሉት፣ አባላቶች አሉት። ልምድ ያለው ድርጅት እንደመሆኑ መጠን ምርጫ ዋና ቁልፍ ጉዳይ ነው። ምርጫ እያንዳንዱ ድርጅት፣ እያንዳንዱ ፓርቲ እንግዲህ መሰረታዊ መነሻው በምርጫ ተወዳድሮ ስልጣን መያዝ ነው አላማችን፣ የመጀመሪያውም የመጨረሻውም ማለት ነው። ይሄ እንግዲህ ከድርጅታችን point of view እንዲታይ እንፈልጋለን። ነገር ግን ምርጫ ይኸው ጊዜ አይቆምም። በታሪክ ሂደት ጊዜያቶች አይቆሙም። ምርጫ 2012 ፊታችን ላይ ወራቶች ነው የቀሩት፣ በጣት የሚቆጠሩ not more than 5 or 4 months ነው የቀሩት። ከዚህ አንጻር ሲታይ ምርጫውን ለማስኬድ ቅድም ሁለቱ ወንድሞች ለማስቀመጥ እንደሞከሩት በመጀመሪያ ደረጃ የአገሪቱ ሁኔታ እንዴት ቢታይ ነው የሚለው ነገር ሁላችንም አሳሳቢ የሆነ ጉዳይ ነው። በመንግስት ብቻ ሳይሆን ሁሉም ድርጅቶች ማየት ያለባቸው ከድርጅታዊ ተልእኮና ከፓርቲያቸው interest ውጭ አገሪቱ ያለችበት ወቅታዊ ሁኔታ ምን ይመስላል ሲባል በእውነቱ ለመናገር መንግስት በየቦታው እሳት እያጠፋ ያለበት ሁኔታ ነው ያለ። አገሪቱ ሙሉ በሙሉ ውጥረት ያለችበት ሁኔታ ነው ያለ። ይሄ ማንም ሊነግረን እና እንትን ሊለን አያስፈልግም። Because የምናየውና የምንሰማው ነገር ስለሆነ በዚህ መሰረት ምንም እንኳን ምርጫ በምርጫ ስልጣን መያዝ የእያንዳንዱ ህጋዊ የሆነ ድርጅት including ገዥውን ፓርቲ ጨምሮ ምርጫ መሰረታዊ የሆነ ጉዳይና ዘመናዊ እንትን ቢሆንም አገሪቱ ያለችበት ወቅታዊ ነባራዊ ሁኔታ ምን ይመስላል የሚለውን ነገር በደንብ ማየትና መዳሰስ የሚያስፈልግ ይመስለናል እንደ መላው ኢትዮጵያ አንድነት ድርጅት። ሰው አሁን መንግስት አቅም አለው ወይ? እውነት ለመናገር አሁን በየቦታው ያለ አገሪቱ ያለችበት ወቅታዊ ሁኔታ ምን ይመስላል? ይቻላል ወይ? ፓርቲዎች አሁን just ምርጫ እኮ ውድድር ነው። ምርጫ በመጀመሪያ ደረጃ ምርጫ ለማድረግ የምርጫ ትርጉሙ ሰላም ነው። አገር ላይ ሰላም ከሌለ ምርጫ የሚባለው ነገር በጣም አስቸጋሪ ነው ብለን ነው የምናስበው እንደ መኢአድ ማለት ነው። ስለዚህ መቅደም ያለበት መጀመሪያ ሰላም ነው። ሰላም መቅደም አለበት። Because በመላ ሀገሪቱ ቅድም እንደተባለው ወደ ምስራቁ የሀገራችን ክፍል ቢኬድ ምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ባሌ፣ አሩሲ፣ ቤኒሻንጉል ጉሙዝ፣ ወለጋ፣ even አማራ ክልል፣ ሰሜን ጎንደር ብንሄድ ሰላም የለም። እውነት ለመናገር እንደ መላው ኢትዮጵያ አንድነት ድርጅት ቅድም እንዳልኩት እንዳካበትነው ልምድ እንዳለን መዋቅር እንኳን በየቦታው ተንቀሳቅሰን እንኳን ሂደን ህዝቡን ለማስተማር አማራጭ ፖሊሲ አቅርበን ማኒፌስቷችን ይህን ይመስላል፣ ሰው ከገዢው ፓርቲ የተሻለ ነገር እኛ አለን ብለን ህዝቡን ሰብስበን አስተምረን አስገንዝበን ወደ መድረኩ ለመምጣት እንኳን የማይቻልበት ሁኔታ ነው ያለው እና ከዚህ point of view ሲታይ ምርጫው እኔ በእውነት ለመናገር ቢታሰብበት የሚሻል ይመስለኛል።
ስለዚህ የጸጥታ ጉዳይ
Because ከሚነደው እሳት ላይ የሆነ ጋዝ ማርከፍከፍ አይነት ነገር እንዳይሆንና በኋላ ሁላችንም ቢሆን ሂሳብ የምናወራረድበት system እና ሁኔታዎች እንዳይፈጠሩ ቢታሰብበት በመጀመሪያ ደረጃ ይመረጣል የሚል አቋም አለ። በሌላ angle አሁን ለምሳሌ ምርጫ ቦርዱ አሁን የግድ ዋና እንትኑ ምርጫ ቦርድ ነው። ያው ምርጫን የሚያካሂደው በበላይነት ምርጫ ቦርድ ነው። ምርጫ ቦርዱ በተቋም ደረጃ ስናየው አሁን ብቃት አለው ወይ የሚለው ጥያቄ መነሳት መቻል አለበት። ካለው ሁኔታ አንጻር ለውጥ የምትመስል ነገር ብልጭታ ነበረች። ከዛች ብልጭታ ተነስተን ይህ ምርጫ ቦርድ መሰረታዊ ችግር ነበረው እንደሚታወቀው፣ ይሄ deny የምናደርገው አይደለም። ያ መሰረታዊ ችግር አሁን ላሉት በተለይ ከምርጫ ቦርዱን ከሚመሩት አመራሮች በተለይ ወይዘሪት ብርቱካን እንደሚታወቀው በዚህ ሀገር ታሪክ ውስጥ በሰላማዊ ትግል ጎልታ የወጣች ብዙ መስዋዕትነት የከፈለች ልጅ ናት። እሷ ወደዚህ ቦርድ መምጣቷ ቦርዱ ላይ ያለውን መሰረታዊ ችግር ይቀረፋል ተብሎ ታስቦ ነበር። ነገር ግን አሁን ያለው ሁኔታ በጣም ለዚህ ዘመን የማይመጥን ህጉ
አሁን ብቃት የለውም ብሎ ነው በጣም እናንተ
just ቦርዱ even ቦርዱ አሁን በትክክለኛ አሁን ያለው ነባራዊ ሁኔታ stakeholder ኦችን ወደ ሜዳው አስገብቶ ምርጫው በትክክለኛ እንዲሄድ ቦርዱ even አቅም አለው ወይ? ለምሳሌ አሁን የእኛን ፓርቲ ብንወስድ
እናንተ አሁን ምንድን ነው የምትሉት ነው አቶ አብርሃም? አሁን ምንድን ነው ሀሳቡን ዝም ብለን እየዘረጋነው እንዳንሄድ፣ ልክ እንደናንተ ፓርቲ አሁን የምርጫ ቦርድ ራሱ ብቃት የለውም ብላችሁ ነው የምታምኑት ወይስ ምንድን ነው?
የምርጫ ቦርድ ብቃት ብቻ አይደለም። የምርጫ ቦርዱ የመንግስት ችግር አለ፣ የጸጥታ የሰላም ችግር አለ።
የመንግስትን ቅድም አወሩት። እሱን ተናግረዋል። ምርጫ ቦርዱስ?
ምርጫ ቦርዱም ቢሆን አሁን ብዙ ያልጨረሳቸው ነገሮች አሉ። አሁን ለምሳሌ አዲስ ህግ ወጥቷል። ቅድም ወንድሞች እንዳሉት ፍጹም ከህገ መንግስቱ ጋር እንኳን የሚቃረን ማለት ነው። 10,000 petition አስፈርሙ ይላል ነባር ድርጅቶችን። አንድ ህግ ሲወጣ እኮ ወደ ኋላ ይሰራል፣ ይታወቃል አይደለም? አንድ ህግ ሲወጣ ወደፊት እንጂ ratified ከሆነበት ጊዜ ጀምሮ ወደፊት ነው የሚሰራው አንድ ህግ ሲወጣ። ነገር ግን ወደኋላ ተመልሶ እንዲሰራ ነው የተደረገው። እንዲህ እንዲህ አይነት በጣም መሰረታዊ የሆነ ችግር ያለበት አዋጅ ወጥቷል። ያን አዋጅ በተመለከተ እንኳን የደረስንበት ስምምነት እኮ የለም። ምርጫ ቦርዱ ራሱ የት ላይ ነው የጣሉ? አሁን ለምሳሌ በ10,000 petition እንዲፈረም ለብሔራዊ ፓርቲዎች 10,000፣ ለክልላዊ ድርጅቶች 4,000 ምናምን የሚል አለው። ያ ነገር ሁኗል ወይ? ምርጫው አሁን ግንቦት ላይ ነው የሚካሄደው። የቀረን ስንት ወር ነው? ከዚህ አንጻር እውነት በትክክለኛ መሬት ላይ የረገጠ ቦርዱስ ቢሆን ይህን ነገር ማስፈጸም ይችላል ወይ ሲባል በእኛ እምነት የሚቻል አይመስለኝም። የሀገሪቱ ብዙ ችግሮች እንዳሉ ሆኖ ማለት ነው።
መልካም፣ እሺ፣ ወደ አቶ መስዑድ ገበየሁ ልምጣና በተለይ ሲቪክ ማህበራት ህዝቡን ከማንቃት አንጻር ምርጫው እንግዲህ አሁን ይደረጋል ተብሎ ከተባለ የፖለቲካ ፓርቲዎች የራሳቸውን ፕሮግራም የራሳቸውን ነገር ይዘው ይቀርባሉ። ህዝቡ ደግሞ ምን ያህል ዝግጅት እያደረገ ነው? ማድረግስ ምን ያህል ዝግጅት ማድረግ አለበት? የተለያዩ ሲቪክ ማህበራትስ በእነዚህ ጉዳዮች ላይ ምንድን ነው እየሰሩ የሚገኙት? በተለይ የኢትዮጵያ ሰብአዊ መብቶች ድርጅት ጥምረት ብዙ የሚሰራቸው ስራዎች አሉና ከዛ ከዛ አንጻር እናንተ በምርጫው ላይ ያላችሁ ዝግጅት ምን ይመስላል? ባለፈውም ያው ታዛቢ ሆናችሁ ሄዳችሁ ነበረ።
አመሰግናለሁ። እኛ የኢትዮጵያ የሰብአዊ መብት ድርጅቶች ህብረት በኢትዮጵያ ውስጥ የሰብአዊ መብት አያያዝ፣ የዲሞክራሲ ሁኔታ እንዲሁም የግጭት አፈታት ሁኔታዎች የሚሻሻሉበት እንዲመጣ ሲሰሩ የነበሩ ድርጅቶች ህብረት ነው። አንዳንዶቹ ለባለፉት 27 28 ዓመታትም በሲቪል ማህበረሰብነት ሲሰሩ ከመንግስት ከፍተኛ ጫና ውስጥ የነበሩ ናቸው። ምናልባት የሲቪል ማህበረሰብ ድርጅት አዋጁም ገና በቅርብ ነው የተሻሻለው። ምናልባት የመጀመሪያው ሪፎርም ከመጣ በኋላም የመጀመሪያ የተሻሻለው ህግ እሱ ነው። ሁለተኛው የፖለቲካ ፓርቲዎች አዋጅና እንዲሁ የምርጫ ቦርድን የሚያቋቁመው አዋጅ ነው። ስለዚህ እኛ እንደ ሲቪል ማህበረሰብ ድርጅቶች የምንሰራው ስራ የ civic education ወይም የስነ ዜጋ ትምህርት ማስተማር፣ የምርጫ ትምህርት voter education እና ምርጫን መታዘብ። ምርጫ መታዘብን በረጅም ጊዜና በአጭር ጊዜ ይሰራል። በቅርብም የተደረገው የሲዳማ ሪፈረንደም ላይ እንደዚሁ በተወሰነ ደረጃ የተወሰነ resource mobilize ማድረግ ችለን 160 በላይ የሲቪል ማህበረሰብ ድርጅት ተወካዮች እንዲታዘቡ ሆኗል። እንደ ሀገር አቀፍ ደረጃ በኢትዮጵያ ውስጥ የሚንቀሳቀሱ ሁሉም ሲቪል ማህበረሰብ ድርጅቶች አንድ የሲቪል ማህበረሰብ ድርጅቶች ለምርጫ የሚባል አንድ ኔትወርክ በምዝገባ ሂደት ላይ ነው ያለነው። እሱን ኔትወርኩን ካስመዘገብን በኋላ በሁሉም ክልል ተመዝግበው ያሉ ሲቪል ማህበረሰብ ድርጅቶች በተለይ በፍሬ ነገር ላይ የተመሰረቱ ክርክሮችን ሁሉም ፖለቲካ ፓርቲዎች ማድረግ እንዲችሉ፣ ማንም ዜጋ ይሄ የመምረጥ መብት የዜጎች መብት ነው፣ የመመረጥ መብትም የዜጎች መብት ነው። በፖለቲካ ፓርቲ መደራጀት አንደኛው የመደራጀት መብት መገለጫ ነው። በሲቪል ማህበረሰብ መደራጀት አንደኛው የመደራጀት መብት መገለጫ ነው። ስለዚህ ሁሉንም የማህበረሰብ ክፍል ሴቶችን፣ አካል ጉዳተኞችን፣ ሌሎቹንም የማህበረሰብ ክፍሎችን ያሳተፈ በእጩነት ፖለቲካ ፓርቲዎች እንዳመጡ፣ በመራጭነትም እንደዚሁ መርጠው በምርጫ ቀን ሄደው መምረጥ እንዲችሉ አስቻይ ሁኔታዎችን እንዲመቻቹ ይሄ ከምርጫ ቦርድ ከመንግስትም ምናልባት ከገዢው ፓርቲም ትብብር የሚጠይቅ ስራዎች እንዲሰሩ እነዚህን የማስተዋወቅ ስራ እንሰራለን። ሌላ ምንድን ነው እንግዲህ ምርጫ ሁሉም ፓርቲዎች እጩዎቻቸውን ለሚመርጣቸው ማህበረሰብ አሳውቀው መራጩ ማህበረሰብ ደግሞ ከዚህኛው ፓርቲ ይሄኛው ፓርቲ በዚህ ጉዳይ ላይ ይሻለኛል ብሎ የሚመርጥበት ነው። ምናልባት አሁን የፖለቲካ ፓርቲ ተወካዮች እንደገለጹት በሀገራችን ውስጥ ያለው የሰላም ሁኔታ በጣም ያሳስበናል። የሰብአዊ መብት አያያዙ ብዙ መሻሻሎች ቢኖሩም አሁን ደግሞ ያለንበት በጣም አሳሳቢ ሁኔታ ነው። ሰዎች የእምነት ነጻነታቸው፣ የእምነት ተቋማት ሰሞኑን እንኳ ጥቃት እየደረሰባቸው ነው። መፈናቀሎች አሉ። እንደዚሁ ደግሞ በተለያየ አካባቢ ብሔር ተኮር የሆኑ ጥቃቶች እንዲሁም የመንጋ ፍትህ እያጋጠመ ነው ያለው።
ስለዚህ እነዚህ የሰላም ሁኔታ ባሉበት ሁኔታ ምናልባት የደህንነት ተቋሙ ከመንግስት ጋር ከመንግስት ተጽዕኖ ነፃ ሆኖ በተለይ የሚያሳስበው ማንም ሰው የመምረጥ መብት አለው። የሚመርጠው ደግሞ የፈለገውን ፓርቲ ነው። አሁን ባለው ሁኔታ የፖለቲካ ፓርቲዎች ከአንዱ ክልል ወደ ሌላው ክልል ተንቀሳቅሰው የፖለቲካ ፕሮግራሞቻቸውን ለህዝቡ ማስተዋወቅ ይችላሉ ወይ? የምርጫ ጊዜው እንግዲህ የምርጫ ጊዜውን በእርግጥ ምርጫ ቦርድ ነው የሚወስነው። በዚህ ጊዜ ይደረጋል ብሎ እስካሁንም ቀኑን አልተወሰነም። ሊደረግ እንደሚችል ግን ብዙ እንደማይዘገይ ብዙ የሚያሳዩ ነገሮች አሉ። በቅርብ የምርጫ ቁሳቁስ ህትመትም ሲዋሉ ስላየን ማለት ነው። ስለዚህ እነዚህ ነገሮች አሉ። ስለዚህ የሲቪል ማህበረሰብ ድርጅቶች ከሚዲያዎች ጋር በጋራ ሆነው ሰው የፖለቲካ ፓርቲዎች ሀሳቦቻቸውን ካምፔን በሚያደርጉበት ጊዜ መስማትና አንዱ ከየትኛው የትኛው ፓርቲ ከየትኛው በዚህ ጉዳይ ላይ በፍሬ ነገር ጉዳይ በትምህርት
አሁን ያለው ዝግጅት እንደው ከመንግስትም ከፓርቲዎችም ያለው ዝግጅት እንደው በቂ ነው ተብሎ ይታሰባል ወይ? እንደምን
እኛ እውነት ለመናገር የሲቪል ማህበረሰብ ድርጅቶች እንኳ ራሱ አዋጁ ከወጣ በኋላ አሁን ወደ 8 ወር ሆኖታል። ግን ከዚህ ቀደም በተለይ በመብት ጉዳይ ላይ ከዚህ ቀደም በትምህርት የመራጮች ትምህርት ላይ የተሰማራ የሲቪክ ማህበር በመታዘብ ላይ አይሰማራም ነበር። በጣም እንዳይሆን እንዳይሆን ሆኖ ተቆላልፎ የሲቪል ማህበረሰብ ድርጅቶች ለሀገራቸው ዜጎች አስተዋጽኦ ማድረግ የሚችሉበት ሁኔታ እንዲያደርጉ ሆኗል። ስለዚህ የሲቪል ማህበረሰብ ሕጉ ከተሻሻለም በኋላ ብዙ መሻሻል ያለባቸው ነገሮች አሉ እንደ civil society። ስለዚህ civil society ው ራሱ ካለበት trauma የተላቀቀ አይደለም። ልክ ፖለቲካ ፓርቲዎቹ ጋር ያለው ችግር civil society ውም ላይ ያለ ችግር ነው፣ በተለይ በተቃዋሚ በኩል ካሉት ጋር ማለት ነው። ስለዚህ እኛ ባለው ጊዜ የምንችለውን ዝግጅት በምንችለው ልክ ዝግጅት ለማድረግ እናስባለን። ግን የአቅም ውስንነት አለ፣ የ resource ችግር አለ። የ election የምርጫ ክርክሮችን እንኳን ለማዘጋጀት የሚያስችል ነባራዊ ሁኔታ አይደለም ያለው። አዲስ አበባ ላይ አንጻራዊ የተሻለ ነገር ነው። ግን በየክልሉም በክልላዊ ፓርቲዎችንም በሀገር አቀፍም የሚወዳደሩ ፓርቲዎች ሀሳቦቻቸውን ለህብረተሰቡ መሸጥ መቻል አለባቸው። ስለዚህ አንዱ የሚያሳስበን የሀገሪቱ አሁን ያለችበት የሰላም ሁኔታ የማይሻሻልና ምናልባት እንግዲህ መንግስት በእርግጥ አቶ አወሉ እንዳሉት መንግስት ይህንን የሰላምን ሁኔታ ለማምጣት ከደህንነት ተቋማት ጋር እነሱ ተጠናክረው ገለልተኛ ሆነው እንዲሰሩ መንግስት ጥረት እያደረገ ነው። ይሄኛው እንግዲህ የሚሰራ ከሆነ የተሻለ ነገር ይመጣ ብለን ተስፋ እናደርጋለን።
ጥሩ። እሺ፣ ከኢዜማ ህዝብ ግንኙነት ኃላፊው አቶ ናትናኤል ፈለቀ መስመር ላይ ይገኛሉ እያለኝ ነው ፈርሉ። ስለዚህ ቀጥታ እሳቸውን ደግሞ እናድምጣቸው፣ ዝግጅታቸው ምን ይመስላል የሚለውን ጉዳይና በመንግስት በኩል በምርጫ ቦርድ ምን አይነት ዝግጅት ያስፈልጋል የሚለውን ጉዳይ ያወሩናል። ጤና ይስጥልኝ አቶ ናትናኤል።
ጤና ይስጥልኝ፣ እንደምን አረፈድክ?
ሰላም ነው፣ እንዴት ነት?
አለን፣ እንደምን አላችሁ?
አለን። እንግዲህ ከምርጫው ዝግጅት ጋር በተያያዘ ውይይት እያደረግን እንገኛለን። በእናንተ በኩል ያለው ዝግጅት ምን ይመስላል? በመንግስት በኩልም በምርጫ ቦርድም በኩል ያሉ ዝግጅቶች፣ በሌሎችም ፓርቲዎች በኩል ያለው ዝግጅት ምን ይመስላል የሚለውን ነገር እስቲ ይንገሩኝ።
እሺ፣ እንግዲህ መጀመሪያ በእኛ በኩል ያለውን ዝግጅት ለመንገር ያክል በሁለት ዋና ዋና ዘርፎች የተከፈለ ዝግጅት ነው እያደረግን ያለ ነው። የመጀመሪያው የድርጅት አቅማችንን ከማጠናከር አንጻር የምናደርገው ዝግጅት ነው። ይህ ማለት እስካሁን ድረስ 400 የምርጫ ወረዳዎችን ከ547 ውስጥ ማደራጀት ችለናል እና እነዚህ የምርጫ ወረዳዎች ውስጥ ያሉ ደጋፊዎችን አባላትን የማብዛት ስራ እና ደግሞ ያሉትን ሰዎች በእኛ ፖሊሲ ማን ነው ፕሮግራማችን እና በአጠቃላይ የምንፈልገው ዲሞክራሲያዊ ስርዓት ምን አይነት ነው የሚለውን የማሰልጠን ስራ እየሰራን ነው። በተጨማሪም ደግሞ ከ400 በላይ የምርጫ ወረዳዎችን ለማዳረስ እንግዲህ 547 የምርጫ ወረዳዎች ናቸው ያሉት፣ ሁሉም ጋር ለመድረስ እየተንቀሳቀስን ነው የምንገኘው። ይሄ የድርጅት አቅምን ከማሳደግ አንጻር የምናደርገው ዝግጅት ነው። በሁለተኛ መንገድ ደግሞ አማራጭ ፖሊሲዎችን የማዘጋጀት ዝግጅት እያደረግን ያለ ነው። ከዚህ በፊት ከ18 የሚደርሱ የፖሊሲ አማራጮች ማህበራዊ ፍትህን ለማስፈንና ዜግነትን መሰረት ያደረገ ፖለቲካን ለማስፈን የሚያግዙ በተለያዩ ዘርፎች የተጠኑ በምሁራን የተጠኑ ፖሊሲዎች 18 ፖሊሲዎች አዘጋጅተን ጨርሰናል። አሁን ተጨማሪ ወደ 22 የሚጠጉ የተለያዩ ዘርፍ የፖሊሲ አማራጮችን በባለሙያዎች እየተጠኑ ነው ያሉት እና እነሱ በቅርቡ ጥናቱ ያልቅና ለህዝብ ይፋ የምናደርገው ይሆናል። በተያያዘም በየምርጫ ወረዳዎቹ እየሄድን ህዝቡን የማነጋገር ምን እንደሆነ የፍላጎታቸው፣ የሚያጋጥማቸው ችግር፣ ከመንግስት መፍትሄ የሚፈልጉበት ጉዳይ ምን እንደሆነ ከማህበረሰቡ ጋር እየተወያየን ያለ ነው ማለት ነው። እንግዲህ በሁለት ዘርፍ የምናደርገው ዝግጅት ይህን ይመስላል በእኛ በኩል።
ከምርጫ ቦርድ እና ከመንግስት አስፈላጊ የሆኑ ምርጫው ነጻ፣ ፍትሐዊና ዲሞክራሲያዊ እንዲሆን አስፈላጊ የምንላቸው ዝግጅቶች አሉ። በዋነኛነት እንግዲህ ከመንግስት ጋር ተያይዞ ምርጫው ነጻና ፍትሐዊ ነው የሚባለው ማህበረሰቡ በነጻነት ያሉትን አማራጮች በሙሉ በቂ መረጃ ኖሮት ከነዛ መረጃዎች መካከል ካገኛቸው አማራጮች መካከል ይሄኛው ይሻለኛል ብሎ ያለምንም ፍርሃት በነጻነት ወጥቶ ሲመርጥ ነው ምርጫው ነጻ ነው የሚባለው። እና ያንን ለማድረግ መንግስት በሁሉም የሀገሪቱ አካባቢዎች ስርዓትን፣ የህግ የበላይነትን እና ደህንነትን የማስከበር ኃላፊነት አለበት ከምን ጊዜውም በላይ። ስለዚህ እሱን ለማድረግ በቂ ዝግጅት ማድረግ አለበት። እንግዲህ የምናያቸው በሀገሪቷ ውስጥ አልፎ አልፎ የሚከሰቱ ግጭቶች በጣም አሳሳቢ ናቸው እና በዛ ሁኔታ ውስጥ ነጻና ፍትሃዊ ምርጫ ማድረግ በጣም አስቸጋሪ ነው የሚሆነው። ስለዚህ የመንግስት የህግ የበላይነትን፣ ስርዓትን፣ ጸጥታን፣ ሰላምን የማስከበር አቅሙ በጣም መዳበር አለበት። ይሄ ተከስቶ ችግሮች ተከስተው ቶሎ ማስቆም ብቻ ሳይሆን ከመከሰታቸው በፊት አስቀድሞ የመከላከል ስራ የሚችሉ ሆነው ተቋማቱ መደራጀት አለባቸው ማለት ነው። ከዚህ በተጨማሪ እንግዲህ ከምርጫ ቦርድ ጋር በተያያዘ በክልል ደረጃ የጽህፈት ቤት ኃላፊዎች ለመቅጠር ማስታወቂያ አውጥተው እየሄዱበት እንደሆነ እናውቃለን። ከዛ ግን ባለፈ በምርጫ ወረዳዎች ደረጃ እንደገና ደግሞ ታች በምርጫ ጣቢያዎች ደረጃ የሚያስፈጽሙ ምርጫውን የሚያስፈጽሙ ገለልተኛ የሆኑ ማህበረሰቡ የሚያምናቸው ሰዎች የመፈለግና የመቅጠር፣ ከዛ ደግሞ ታዛቢዎችን የማህበረሰቡ እምነት የጣለባቸውን ታዛቢዎች የመመልመልና ወደ ስራ የማስገባት ስራ በጣም በፍጥነት መሰራት አለበት። ከምርጫውን ከማስፈጸም ደግሞ ከህጉ ባለፈ ከወጣው አሁን በቅርቡ ተሻሽሎ ከወጣው አዋጅ ባለፈ ደንቦችና መመሪያዎች ያስፈልጋሉ እና እነዛ ደንቦችና መመሪያዎች በጣም በቶሎ ተዘጋጅተው ወደ ስራ መግባታቸው ምርጫው ነጻ፣ ፍትሐዊና ዲሞክራሲያዊ ለማድረግ በጣም እጅግ አስፈላጊ ነው ብለን ነው የምናምነው።
መልካም አቶ ናትናኤል፣ ምናልባት እንግዲህ አንዳንድ ፓርቲዎች በተለይ ከህጉ አንጻር ጥያቄ አላቸው። ይህም ጥያቄ በተለይ ለምርጫው ራሱ ዝግጅት ለማድረግ እንደ ማነቆ የሚያነሱት ነገር አለ። እናንተ ጋር ይህ አይነት ጥያቄ አለ ወይ? ሌላው በተለይ በመንግስት በኩል አሁን የጸጥታው ጉዳይ እርሶም አንስተውታል። አሁኑን በየቦታው ሄዶ ለማደራጀትና ስራዎችን ለመስራት የጸጥታው ጉዳይ ላይ መንግስት ሊሰራ ባልቻለበት ሁኔታ ውስጥ ምቹ ሁኔታ ተፈጥሯል ማለት አይቻልም ይላል እና እናንተ ይህንን እንዴት ነው እየተወጣችሁት ያላችሁት?
አዎ እንግዲህ ከመጀመሪያው ጥያቄ ከዚህ ከምርጫ ህጉ ጋር በተያያዘ እኛ እንግዲህ አንድ የፖለቲካ ፓርቲ ነን ኢትዮጵያ ውስጥ የሚንቀሳቀስ እና ሁሉም እኛ የምንፈልጋቸው ነገሮች ህግ ውስጥ መካተት አለባቸው የሚል እምነት የለንም። በተለያየ ጊዜ የምንጠየቃቸውን ተሳትፎዎች ስናደርግ ነበር። የፖለቲካ ፓርቲዎች ተሰብስበው ህጉ ላይ እንዴት ቢሆን ይሻላል የሚል ሀሳብ ስንጠይቅ ሀሳብ ስንሰጥ ነበር። ሁሉም ሀሳባችን ተቀባይነት አላገኘም እና ያ ካልሆነ ደግሞ ህጉ ትክክል አይደለም ወደሚል ነገር አንሄድም። እኛ ህጉ ተሻሽሎ የጸደቀው አዋጅ የፖለቲካ ምህዳሩን የማስፋት ዲሞክራሲያዊ ስርዓት እንዲያብብ አስቻይ ነው ብለን ነው የምናስበው። ያንን ስንል ግን ሁሉም ነገር ተመችቶን አይደለም። አንዳንድ ነገሮች የማይመቹን አሉ። ግን የሀገሪቷ ህግ ነው። እኛ እንደ አንድ የፖለቲካ ፓርቲ ሁሉንም ነገር የምናምንበት ወይም እኛ የምንቀበለው መሆን አለበት ብለን አናምንም። የተለያየ አይነት አመለካከት ያላቸው የፖለቲካ ፓርቲዎች ናቸው ያሉት። ስለዚህ ሁላችንንም accommodate የሚያደርግ ግን በአጠቃላይ የዲሞክራሲያዊ ስርዓት መዳበርን የፖለቲካ ምህዳሩ መስፋትን እስካልከለከለ ድረስ እኛ ችግር የለብንም። አሁን ያለው ህግ አስቻይ ነው ብለን ነው የምናስበው። ሁለተኛው ጥያቄ ጋር በተያያዘ እንግዲህ የመንግስት እንዳልኩ ነው፣ የጸጥታ ካልተከበረ ሰላምና መረጋጋት ከሌለ አይደለም ምርጫ ማካሄድ ቀርቶ በሰላም ወጥቶ መግባትም አደጋ ውስጥ የሚገባበት ሁኔታ ነው የሚፈጠረው እና ከዚህ አንጻር መንግስት የበለጠ ትኩረት ሰጥቶት መስራት አለበት እዚህ ጉዳይ ላይ። እኛ ግን እንደ አንድ ፓርቲ አንደኛ እንግዲህ እንደምታውቁት የፖለቲካ ፓርቲዎች በጋራ የፈረሙት የስነ ምግባር የቃል ኪዳን ሰነድ አለ እና በዛ መሰረት አባሎቻችንን ማንኛውም የፖለቲካ እንቅስቃሴ ሲያደርጉ በሰላማዊ መንገድ የሌሎችን መብቶች ባከበረ መልኩ እንዲሆን አሰልጥነናል። አሁንም እያሰለጠንን ያለ ነው። ስለዚህ የኛ የፓርቲ አባላት እና ደጋፊዎች የችግር አካል እንዳይሆኑ፣ ይሄ ሰላምና መረጋጋት እጦት ውስጥ የችግር አካል እንዳይሆኑ በጣም አበክረን እየሰራንበት ነው። አንድ ሁለተኛ ደግሞ የምርጫ ወረዳ ሽፋን በደረሰበት በፓርቲያችን በምርጫ ወረዳ ባደራጀንባቸው አካባቢዎች ውስጥ የኛ የፓርቲ አደራጆች በአካባቢው የሚገኙ ከመንግስት አካልም ከማህበረሰቡም ከሌሎች የፖለቲካ ተቋሞች ፓርቲዎችና አካላት ጋር በመተባበር ሰላምና መረጋጋት ማስፈን በሚቻልበት ሁኔታ ላይ ንቁ ተሳትፎ እንዲያደርጉ መመሪያ ተላልፎላቸው እንደዛ ነው እየተንቀሳቀሱ ያሉትና እንግዲህ በተቻለን አቅም ለኛ የፖለቲካ ስራ እንዲመች ብቻ ሳይሆን ማህበረሰቡ ሰላም፣ ደህንነት እንዲሰማው የተሻለ ሁኔታ እንዲኖር እየሰራ ያለ ነው። አቅማችን በፈቀደ መልኩ ደግሞ እየሄድን ከዚህ ከማዕከልም አመራሮቻችን እየሄዱ ማህበረሰቡን እያወያዩ የሰላምና የመረጋጋትን ጥቅምና አስፈላጊነት እየነገሩ ነው ያሉት፣ ለማህበረሰቡ እያስተማሩ ነው ያሉት።
እሺ፣ በጣም አመሰግናለሁ አቶ ናትናኤል ፈለቀ ከኢዜማ የህዝብ ግንኙነት ኃላፊ በቀጣይ ስልክ መስመር ላይ ገብተው ለቀረበሎት ጥያቄ ምላሽ ስለሰጡ ከልብ አመሰግናለሁ። መልካም ቀን ይሁንልዎት።
መልካም ቀን።
እሺ፣ ወደ አቶ አወሉ ልምጣ። የተነሱ ጥያቄዎች አሉ። በተለይ ኢህአዴግ እንደ ኢህአዴግ እንደ መንግስትነቱ እንዲሁም እንደ ፓርቲነቱ በብልጽግና ፓርቲ ተመስርቶ እውቅና አግኝቶ ሰርተፍኬት ይዟል ወይ፣ በየትኛው ነው የሚወዳደረው የሚል እዚሁ ከኢንጂነር ዘለቀ የቀረበሉት ጥያቄ አለ። ሌላው ምቹ ሁኔታ ተፈጥሯል ብሎ ማለት ምርጫ ቦርድ አመራሮችን መቀየር፣ የምርጫ ቦርድን ተቋም ማስተካከል ብቻ ምቹ ሁኔታ ነው ማለት ነው ወይ? ምክንያቱም የጸጥታው ጉዳይ በዋናነት ተነስቷል። ኳስ ሜዳ እንኳን ተጫዋቾቹ መሀል ገብተው ኳስ ሜዳ ውስጥ ሲጫወቱ ደጋፊዎቹ ወይም ከርቀት ያሉ ሰዎች የተወራወሩ እርስ በርስ ይጣሉ ከሆነ ጨዋታው መልካም አይመስልም። ጥሩ ዳኛ፣ ጥሩ አራጋቢ፣ ጥሩ እዛ አካባቢ ያሉ ባለሙያዎች ቢቀመጡም አካባቢው ምህዳሩ በራሱ ነፃ መሆን ይገባዋል እና እዚህ ላይ ከፍተኛ ጫና እንዳለው ብዙ ህብረተሰብ ይናገራል እና ኢህአዴግ እንደ መንግስትነቱ ሲቀጥል ደግሞ እንደ ፓርቲነቱ ይህንን ውድድር አብሮ ለመወዳደርና ለማሸነፍ ወይም ለመሸነፍ በሚያደርገው እንቅስቃሴ ውስጥ ጥሩ ሜዳ ተፈጥሯል ብለው ያምናሉ ወይ አቶ አወሉ?
በጣም ጥሩ። በመጀመሪያ ኢህአዴግ ከግንባርነት ወደ ሀገራዊ ፓርቲ ራሱን አሸጋግሯል። ይህም የተሸጋገረበት አንደኛ ፖለቲካዊ ሂደቱን ተከትሎ ነው። ሁለተኛ ደግሞ ህጋዊ ሂደቱን ተከትሎ በተለይም የምርጫ ቦርድ የፓርቲዎች ውህደት ህግ መሰረት ባደረገ፣ ሁለተኛ ደግሞ የኢህአዴግ ጉባኤ በ11ኛ ሐዋሳ ላይ ባደረገው ጉባኤ ባስቀመጠው አቅጣጫና ለኢህአዴግ ምክር ቤት በሰጠው ስልጣን መሰረት ነው ውህደቱ የተፈጸመው። ስለዚህ ኢህአዴግ እንደ ፓርቲ በአሁኑ ሰዓት የሽግግር ጊዜ ላይ ያለ ፓርቲ ነው ብለን መውሰድ እንችላለን። የኢህአዴግ መብቶችም ግዴታዎችም ሙሉ በሙሉ ወደ አዲሱ ፓርቲ የተሸጋገረበት፣ ወደ ውህድ ፓርቲ የተሸጋገረበት፣ ውህድ ፓርቲ ደግሞ የሚያስፈልጉትን ህጋዊ formality ዎችን አሟልቶ ለምርጫ ቦርድ አቅርቦ ምርጫ ቦርድም እንደ ማንኛውም ፓርቲ ያለውን ሁኔታ ገምግሞ እውቅና የሚሰጥበት ሁኔታ ነው። ስለዚህ በዚህ የሽግግር ጊዜ ያሉት መብቶችና ግዴታዎች በሙሉ በዚህ ላይ አሉ ማለት ነው። በዚህ እንደዛ ብለን መውሰድ እንችላለን። ስለዚህ ይሄ ፓርቲ ፕሮስፔሪቲ ፓርቲ እንደ ማንኛውም ፓርቲ ይወዳደራል። መብቱ ሙሉ መብቱና ግዴታው በፊት ከነበረው ግንባር ተቀብሎ እየሰራ ያለ ፓርቲ ነው ብለን መውሰድ እንችላለን። ይህንንም ስናደርግ ማንኛውም ህጋዊ አካሄዶችን፣ ፖለቲካዊ አካሄዶችን ተከትለን የሚመለከተው አካላት ተወያይቶበት አጽድቆ የተመሰረተ ውህድ ፓርቲ ነው ብለን መውሰድ እንችላለን። ምናልባት ከዚህ ጋር ተያይዞ በአሁኑ ሰዓት የምርጫ ቅስቀሳ በየቦታው እየተሰራ ነው። እንደዛ አይደለም እየተደረገ ያለው፣ መደበኛ ስራ ነው እየተሰራ ያለው። በየሶስት ወሩ ኮንፈረንሶች አሉ። ስለ ውህድ ፓርቲ ደጋፊዎቹ፣ አባሎቹ ማወቅ አለባቸው። ያንን ነው እየተሰራ ያለው እንጂ የምርጫ ቅስቀሳ እርግጠኛ ነኝ ምርጫ ቦርድ በሚያወጣው ፕሮግራም መሰረት የሚካሄድ ስለሆነ እሱን በዛን ወቅት አዲሱን ፕሮግራማችን ህገ ደንባችን ለህዝቡ ለምልዓተ ህዝቡ የምናሳውቅበት ሁኔታ ይኖራል ብለን ተስፋ እናደርጋለን።
ግን በእነዚህ ሚዲያዎች መቅረቡ እንደ አንድ advantage የመውሰድ ነገር አለው የሚል ይመስለኛል የኢንጂነር ዘለቀ ጥያቄ። እና እነዚህም ሚዲያዎች ሁሉም ነው እንግዲህ የህዝብ ሚዲያ ከሆነ ሁሉም መጠቀም ይችላል። ፕሮግራሞቻቸውን ማስቀረጽ፣ ፕሮግራሞቻቸውን ማስተዋወቅ፣ አደረጃጀታቸው ምን እንደሚመስል ማሳየት ሁሉም እድል ሊሰጠው ይገባል ብዬ አምናለሁ። ስለዚህ እናንተ እንደ ልዩ ሁኔታ ተጠቃሚ ሆናችኋል የሚል ነገር ነው ጥያቄው።
አይደለም፣ እንደዛ ሳይሆን ሁሉም ፓርቲ የራሱን ሁኔታ ሲኖር ሊጠቀምባቸው የሚችላቸው ሚዲያዎች ስለሆኑ እሱ ለሌላኛው በሩ ተዘግቶ ለሌላ ክፍት የሆነበት ሁኔታ የለም። ነገር ግን እንደ አንድ አዲስ አገራዊ አገር እያስተዳደረ ያለ ፓርቲ ከአንድ ግንባር ወደ ሀገራዊ ወጥነት ሲሸጋገር የሚሰጡ የዜና ሽፋኖች አሉ። እሱ ለማንም ይሰጣል። ለዚህ ተከልክሎ ለዚህ የተፈቀደበት ሁኔታ የለም። ሁሉም ያለውን ፕሮግራሙን በኋላ ላይም ለቅስቀሳ ፕሮግራም በምንሄድበት ጊዜ ለሁላችንም እኩል ፍትሐዊ የሆነ ክፍፍል ይኖረናል ብዬ ተስፋ አደርጋለሁ። እሱን ደግሞ ምርጫ ቦርድ በሚያወጣው ፕሮግራም መሰረት ይሆናል። ነገር ግን አሁን እየተሰራ ያለው የምርጫ ቅስቀሳ ሳይሆን አዲሱ ውህድ ፓርቲ የራሱን ፕሮግራም በየ3 ወሩ ለአባሎቹ፣ ለደጋፊዎቹ የማስታወቅ የማስተማር ስራ ነው እንጂ ሌላ ነገር እንዳልሆነ በዚህ ታሳቢ ቢደረግ ጥሩ ነው።
አሁን ሌላ አንድ ፓርቲ ልክ እንደናንተ ፕሮግራም አዘጋጅቶ መጥቶ አስተላልፉልኝ ቢል ይችላል።
መብቱ ነው። ይችላል፣ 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 ይችላል።
ኢንጂነር በኋላ እድል ሰጥታለሁ።
ከዚህ ውጭ ደግሞ ያው ሚዲያዎቹ የህዝብ ናቸው፣ የራሳቸው አሰራር አላቸው። ከሚዲያም ጋርም እዚያው መነጋገር ይቻላል። እዚህም ቢመጡ እነሱ መልስ መስጠት ይችላሉ። በእኛ ግምት ግን ማንኛውም አገር ውስጥ የሚደረጉ ነገሮች ፍትሐዊ በሆነ መልኩ የማስተላለፍ ግዴታም የሞራልም የህግም ግዴታ ስላለባቸው እሱም በዛ መልኩ ብናይ። ሁለተኛ መንግስት ምቹ ሁኔታ ፈጥሯል ወይ ነው፣ ለምርጫ የሚሆን ምቹ ሁኔታ ፈጥሯል ወይ የሚል ጥያቄ ተነስተዋል። ምናልባት እንደ ስጋት የሚነሳው የጸጥታ ጉዳይ ነው። የጸጥታ ጉዳይ ሁላችንም ያሳስበናል። እውነት ለመናገር መንግስት የበኩሉን ስራ ትልቁን ስራ እየሰራ ነው ያለው። በተለይ የጸጥታ ዘርፍ የፍትህ አካላት የ security አካላቶችን ሪፎርም እያደረገ ነው ያለው። ሪፎርም ውስጥ ነው ያለ ነው። ያ አላለቀም። ሁለተኛ ደግሞ ጸጥታ በመንግስትና በህዝብ ብቻም ሳይሆን ሁላችንም እኩል ተረባርበን ስጋቱን መቀነስ የሁላችንም ግዴታ ሊሆን ይገባል። የሁላችንም ድርሻ ሊሆን ይገባል። መንግስት የሚችለውን ሁሉ እያደረገ ነው ያለው። በዛው ልክ ግን ለውጡን ለማደናቀፍ የሚሰሩ የሚደረጉ ጥረቶች አሉ፣ ስፖንሰሮች አሉ። ሁለት እያጣቀሱ ህግና ህገወጥነትን በአንድ መስመር በሰላማዊ መንገድ፣ በሌላኛው መንገድ ደግሞ በህገ ወጥ መንገድም ለመንቀሳቀስ የሚደረጉ ሙከራዎች አሉ። ስለዚህ ከህዝብ ጋር በመሆን መንግስት የድርሻውን እየተወጣ ይገኛል፣ ስራውን እየሰራ ይገኛል። መከላከልን መሰረት ያደረገ የጸጥታ ስራ በመሰራት ላይ ይገኛል። ነገር ግን አልፎ አልፎ የሚታዩ ብሔርን ተኮር ያደረጉ፣ እምነትን ተኮር ያደረጉ፣ እምነት ተቋማትን ማዕከል ያደረጉ ጥቃቶች አሉ። ይሄ ትልቅ ስጋት ነው። እነዚህን ለመቀነስ ደግሞ አሁንም ቢሆን ሁላችንም እቺ ነገር ሰላም አድርገን፣ ደህንነቷ የተጠበቀች ሀገር አድርገን፣ ምርጫውንም ሰላማዊ አድርገን፣ ከምርጫ በፊት የሚሰሩ ስራዎችንም በጋራ ሆነን ከሰራን እርግጠኛ ነኝ እርግጠኛ ሆኑ ምርጫውን በሰላማዊ መንገድ ማካሄድ ይቻላል። ይህም ሲባል የትም ሀገር ምርጫ ያው ጥሩም ነገር ይዞ ይመጣል፣ ያልሆነም ነገር ይዞ የሚመጣበት ሁኔታ አይጠፋም። እሱን ለመቀነስ ግን አሁን ሁላችንም ከወዲሁ በተለይ በቅድመ ምርጫ ወቅት የምንሰራቸው ስራዎች ወሳኝ ስለሆኑ አንደኛ security በተለይ የጸጥታ ተቋማት ላይ የሚደረጉ የሪፎርም ስራዎችን መደገፍ በጣም እየተሰራ ነው ያለው። ምርጫ ቦርድ አካባቢ የሚሰሩ ስራዎችንም መንግስት በሙሉ አቅሙ ሙሉ አቅሙ እየሰራ ነው ያለው። ይሄ ብቻ አይደለም። የሚዲያ ተቋማት፣ የዲሞክራሲ ተቋማት የምንላቸውም ላይ ራሳቸው ነጻ ገለልተኛ ሆነው በዚህ ጉዳይ ላይ ድጋፍ እንዲያደርጉ መንግስት የሚችለውን ሁሉ በማድረግ ላይ ይገኛል። እዚህ ላይ ደግሞ ሁላችንም ተረባርበን ችግር ያለበት ቦታ ላይ ችግሩን በጋራ ሆነን እየፈታን ከሄድን ችግሩን መፍታት እንችላለን። ምናልባት ከህጉ ጋር ተያይዞ ህጉ basically ሁላችንም እንደ ማንኛውም ፓርቲ የራሳችን ሀሳብ አለን። እኛም የምንቃወመው part አለ። እኛም እንደኛ ቢሆን የምንለው part አለ። ነገር ግን ያው ይሄ ምርጫ ቦርድ የሚያወጣው ህግ ምክር ቤቱ
ምን ነበር እንደናንተ ቢስተካከል ብላችሁ ቅሬታ ያቀረባችሁ?
አሉ፣ ማአት ነገሮች አሉ።
እንደ ምሳሌ አሁን እነሱ ቀደም ሲል ፕሮፌሰርም ሲናገሩ ነበርና እናንተ ደግሞ ይሄኛው ምርጫ ህጉ ላይ አልተስማማንም፣ ሳይስማማን ግን ጸድቋል፣ ስለጸደቀ የሀገሪቱ ህግ ስለሆነ አክብረን ልንገዛበት ነው የምትሉት ምንድን ነው? እንደ ምሳሌ።
ለምሳሌ አሁን ይሄ እንትኑን ማሰማራት፣ የእጩ ማሰማራት በራሱ እኛንም ጭምር ያካትታል። ይሄ ደሞዝ free ሆኖ ከደሞዝ ነፃ ሆኖ መወዳደር የሚለው እኛንም ጭምር፣ ይሄ 10,000 4,000 የሚለው petition ፊርማ መሰባሰብ በጣም አድካሚ ነው። ነገር ግን ይሄ እርግጠኛ ነኝ እኛም ብቻ መሰረት ያደረገ የምርጫ ህግ እኛ የምንፈልገውን ብቻ
በወቅቱ ግን ተቃውሟችሁ ነበር ይህንን ሀሳብ?
እኛም ሀሳብ አንስተናል፣ እንደ ሀሳብ አንስተናል። ነገር ግን ያው ይሄ ከሌሎች ሀገሮች የተገኘው ልምድም ጠንካራ የመወዳደሪያ ህግ መኖሩን በራሱ ለቀጣዩ ምርጫ ሰላም የራሱ የሆነ አስተዋጽኦ አለው ብለን ስለምናምን የተቀበልንበት ሁኔታ አለ። ነገር ግን ሙሉ በሙሉ ምርጫው ህጉ ሌሎችን ያገለለ እኛም ብቻ ያቀፈ ነው የሚል አስተሳሰቡ ግን ትንሽ ትክክል ስላልሆነ እዛ ጋር ቢታይ የሚል ነገር አለ። ሁለተኛ ደግሞ ህጉ ምርጫ ቦርድ ያወጣል። ሁላችንም ሄደን ሀሳባችን ሰጥተናል። ፓርላማ ያጸድቃል። I think የሚያጸድቀው አካል ደግሞ የራሱ የሚላቸው ነገሮች ሊኖሩ ስለሚችሉ እሱም በዛ መልኩ ቢታይ፣ ነገር ግን ጠንካራ ህግ መኖሩ ለሁላችንም ይጠቅማል። ጠንካራ ፓርቲዎች ሆነን ለመውጣት፣ ጠንካራ ተወዳዳሪ ሆነን ለመውጣት፣ ሰላማዊና ዲሞክራሲያዊ እንደውም አካታችና ተደራሽ ምርጫ ለማካሄድ ጠንካራ የምርጫ ህግ መኖሩ ለሁላችንም ስለሚጠቅም ያም በዛ መልኩ ቢታይ የሚል ሀሳብ አለ።
መልካም። ኢንጂነር ጥያቄ አሉት መሰለኝ። ቅድም ጣልቃ ሊገቡ ነበርና ያው አሁን ማስተናገድ ይችላል።
ምንድነው፣ ኢህአዴግ ያው ብዙ ጊዜ ከመጀመሪያም ጀምሮ በሚዲያ በጣም ጥሩ ፓርቲ ነው። በደንብ ነው በእንትን ዲሞክራሲነቱም በሚዲያ ላይ አለ፣ ሁሉም ነገር በሚዲያ ላይ አለ። ሚዲያዎች አሁንም እየተመሩ ያሉት ለምሳሌ የእኛን ፓርቲ ብቻ በጠቅስልህ መግለጫ ልናወጣ ደብዳቤ ሰጥተን በራሳችን ሄደን heading ያለው ደብዳቤ ሰጥተን መግለጫ ላይ አልተገኙልንም። እንደው relatively የዋልታ ይሻላል እንደው በትንሹ አሁን የተሻለ መዋቅር ስላላቸው ማለት ነው። ለምሳሌ ፋናና ኢቲቪ የምትመለከት ለኢህአዴግ ለብቻው የተሰጠ ሚዲያ ነው ማለት ትችላለህ። በዚህ ላይ እነሱም አይከራከሩም፣ ቢመጡ ትክክል ነው ነው የሚሉት። ወደ አሁንም ኢህአዴግ አላገዛችሁኝም፣ ሰላሙ ላይ ሁላችንም አብረን መስራት አለብን የሚል ጥያቄ አቅርበዋል። እውነት ለመነጋገር የእኛ ፓርቲ በተለይ ህብር ኢትዮጵያ በደብዳቤ አራት ጊዜ ጽፎ ለኢህአዴግ ይሄ የሰላም ጉዳይ አሳሳቢ ስለሆነ ተጋግዘን አብረን እንስራና በሰላሙ ላይ የማረጋጋት ስራ አብረን እንስራ፣ በዩኒቨርሲቲዎች ላይ ምሁራኖቻችን ተሳትፈው ለተማሪዎች ገለጻ ይስጡ፣ ሌሎች ፓርቲዎችም የዩኒቨርሲቲ መምህራን ብዙ ያሉባቸው አሉ፣ አንድ ላይ ሆነን በሰላም ላይ እንስራ ብለን ጥያቄ አቅርበናል። ይሄ ደግሞ ለኢህአዴግ ደርሶታል። እንደደረሰን ደግሞ ስላለን ማለት ነው። በመዝገብ ቤት በኩል የመጣ ኢህአዴግ በሰላም ላይ ሌሎች እንዲያግዙት አይፈልግም። ሰላሙን እፈልጋለሁ ይላል። ሚዲያውን ደግሞ አሁን ያለውን ሚዲያ ደግሞ ስንመለከት ቅስቀሳ፣ የምርጫ ቅስቀሳ ማለት እኮ ምረጡኝ ማለት ብቻ አይደለም። ራስን በሚገባ በህዝብ ገንዘብ ተጠቅሞ ማስተዋወቅ ማለት ነው። ለምሳሌ አሁን በየቢሮ መሄድ እንችላለን። አሁን በዚህ ሰዓት ተነስተን አንድ አምስት ቢሮ ለምሳሌ ያክል ብንሄድ አምስቱም ቢሮ ላይ ስብሰባ ነው የሉም ነው የምትባለው። ለምንድን ነው? የብልጽግና ፓርቲን የማስተዋወቅና በህዝብ ውስጥ ለማስረጽ በህዝብ ነው። እነዚህ እኮ አሁን እነዚህ በየቦታ ያሉ የመንግስት ሰራተኞች በህዝብ ግብር የሚተዳደሩ እንጂ የኢህአዴግ የግል ንብረቱ አይደሉም እኮ የመንግስት ሰራተኛ ማለት። ከዛ አንጻር አላግባብ እየተጠቀመ ነው። ስለዚህ ምንድን ነው ዋናው ነገር፣ በማንኛውም ሰላማዊ ጉዳይ ላይ፣ በማንኛውም ነገር ላይ ኢትዮጵያ ሰላም ስትሆን የሁላችንም የጋራ ጥቅም እስከሆነ ድረስ በዛ ላይ እንሳተፋለን። አሁንም የአቅማችንን እየሰራን ነው። ኢህአዴግ እንደ መንግስት ግን ሌሎችም ፓርቲዎች አስተባብሮ በዚህ ላይ እኩል እስካልሰራን ድረስ አሁን ኢህአዴግ የሚፈራው ምንድን ነው? ሌሎቹ ውስጥ ገብተው ይህንን አብረው የሚሰሩ ከሆነ ይታወቃሉ ነው። ግድ የለም፣ ፓርቲዎች ታውቀው አገር ሰላም ከሆነ፣ ህዝቡ በደንብ የንቃተ ህሊናው ካደገ ምንድነው የሚሆነው? ህዝብ የሚመርጠው በአስተሳሰብ ነው።
የተሻለ አስተሳሰብ ያለውን ይሄ ይሻለኛል ስለነገረው አይደለም፣ ስለታወቀ አይደለም፣ ረጅም ጊዜ ስለኖረ አይደለም፣ ስለገዛ አይደለም። የተሻለ አመለካከት፣ የተሻለ አስተሳሰብ።
ስለዚህ አላስጠጋ ብሎናል።
አላስጠጋ ብሎናል።
ጥሩ፣ እሺ፣ ወደ ፕሮፌሰር በየነ ልምጣና በተለይ አሁን የጸጥታው ጉዳይ ሁላችን የሚያሳስበን ጉዳይ ነው። ስለዚህ የሚያሳስበን ነገር ነው። ጸጥታው ላይስ ፓርቲዎች ምን አይነት አስተዋጽኦ አድርገዋል? ቀደም ሲል ኢንጂነር ዘለቀ እኛም እንሳተፍ ብለን አብረን እንቁም ብለን ስንል ኢህአዴግ ደግሞ ገፋ እያደረገ ነው፣ አያስጠጋንም የሚል ነገር ነው ያመጡት። ምናልባት አቶ አወሉ ወደ በኋላ ላይ ማብራሪያ ይሰጡበታል። ፕሮፌሰር በየነ ደግሞ ያው በጣም ልምድም ስላላቸው እሳቸው ግጭቶች እንዳይፈጠሩ መጀመሪያውኑ ጥሩ ዝግጅት ተደርጎ ምርጫው ከተካሄደ በኋላ የመጣውን ውጤት በጸጋ የመቀበል ጉዳይ ላይ ከዛም በኋላ ያለውን ነገር እንዴት ማብረድ እንደምንችልና ችግሮች ሳይፈጠሩ ምርጫው እንዲካሄድ ምን መደረግ አለበት የሚለውን ፕሮፌሰር በየነ ያብራሩናል። ከዛ በፊት ግን አቶ አዳነ ከኢዴፓ መስመር ላይ ስለሚገኙ አጭር ቆይታ ከሳቸው ጋር እናደርግና ወደ እሳቸው ነው የምናልፈው። ሄሎ ሄሎ፣ ጤና ይስጥልኝ አቶ አዳነ።
ጤና ይስጥልኝ፣ እንደምን አለ?
እንደምን ነው? ሰላም ኖት?
እግዚአብሔር ይመስገን።
አለን። የምርጫ ዝግጅት ላይ ነው ውይይት እያደረግን ያለ ነው። እንግዲህ ኢዴፓም አሁን ሰሞኑን እንግዲህ ከተመዘገበ እና እውቅና ካገኘ በኋላ እንቅስቃሴ እያደረገ መሆኑ ይታወቃል። ምንድን ነው ዝግጅታችሁ የሚለውን ነገር ከመንግስትም ከምርጫ ቦርድም አንጻር ያለውን ዝግጅት አጠር አድርገው ይንገሩን።
አመሰግናለሁ ስለጋበዝከኝ። የዚህ የምርጫ ዝግጅቱ ላይ እንደምታውቀው ኢዴፓ ላለፉት 3 ዓመታት የህልውና ፈተና ውስጥ ቆይቶ ውጣ ውረድ ላይ የነበረ ፓርቲ ስለሆነ እንግዲህ ከዚህ በኋላ ነው በሰፊው የምርጫ ዝግጅት የምናደርገው። ግን ከዛ በፊት በእነዚህ ከምርጫ ጋር ተያያዥ የሆኑ ነገሮችን ብሔራዊ ምክር ቤቱ ሐምሌ ላይ ባደረገው አስቸኳይ ስብሰባ ላይ በምርጫ ዙሪያ የአቋሞቹን ግልጽ አድርጎ አስቀምጧል። የመጀመሪያው እንዳልከው ከዚህ ከመንግስት የምርጫ ዝግጅት ጋር ተያይዞ ያለውን ነገር በደንብ የገመገምንበት አጀንዳ አንደኛው ነው። በእኛ እምነት መንግስት በዚህ በ2012 ሀገራዊ ምርጫ ለማካሄድ የሚያስችል ዝግጁነት አለው ብለን አናምንም። ይሄ በምን ይገለጻል? የመጀመሪያው መንግስት ራሱ በሀገሪቱ ላይ የህግ የበላይነትንና ሰላምን ለማረጋገጥ ያለው አቅም ውስን ነው ብለን እናምናለን። ሁለተኛው ደግሞ ራሱ የምርጫ ቦርድ ያለው ዝግጁነት እየታየ ነው። አሁን እንደምንሰማው ገና የተለያዩ ክልሎች ላይ በዋና ጽሕፈት ቤቱን የሚመሩ ኃላፊዎችን እንኳን ለማግኘት እየተቸገረ ነው። ይሄ ማለት ገና በወረዳ ምርጫ ደረጃ ምርጫ ክልል ደረጃ ብዙ አስፈጻሚዎች ገና የሚፈልጉበት ነው። ሌላው ደግሞ በዚህ የምርጫው ጊዜ አሁን ሽግግር ላይ ስላለን የምርጫውን ጊዜ በተጣደፈና በዚህ አጠቃላይ ሀገሪቱ የፖለቲካ ሁኔታ ውጥረት ውስጥ ባለበት ሁኔታ ምርጫ ማካሄድ ተገቢ ነው ብለን ስለማናምን የምርጫው ጊዜ በተቻለ አቅም ፓርላማውን ባሳተፈ መልኩ ውይይት ተደርጎ መራዘም አለበት። ይህን የምንለው ደግሞ የኢዴፓ የድርጅታዊ እንቅስቃሴ ባለፉት 3 ዓመታት የተዳከመ ስለሆነ ለዛ ብለን አይደለም። ይሄን የምንለው አሁን ባለው የሀገሪቱ ተጨባጭ ሁኔታ አይደለም የፖለቲካ ፓርቲዎች በየክልሉ ሄደው የምርጫ ቅስቀሳ አድርገው ሀሳባቸውን ሸጠው ለመመረጡ ይቅርና የህዝብ normal የትራንስፖርት እንቅስቃሴ እንኳን በየቦታው እክል እየገጠመው ነው። ይሄ በራሱ ከፍተኛ አደጋ ነው። ሌላው ደግሞ የምርጫው ሂደት ብቻ አይደለም እኛም የሚያሳስበን፣ በዚህ አጣዳፊ ሁኔታ ውስጥ የሚደረግ ምርጫ የመንግስት ዝግጁነት፣ የምርጫ ቦርድ ዝግጁነት፣ የፓርቲዎች ዝግጁነት በሰፊው ባልታየበት ሁኔታ ምርጫ ውስጥ የምንገባ ከሆነ ምርጫው ምናልባትም ለኢትዮጵያ የመጨረሻዋ ምርጫ እንዳይሆን ስጋት አለን። እንደ ሀገርም ህልውናችንን አስቀጥለን የመሄድ ጉዳይ እጅግ አሳሳቢ ሁኔታ ውስጥ ነው የሚገባው ብለን እናምናለን። ግን ዞሮ ዞሮ እነዚህ ያልናቸውን ነገሮች ከግምት ገብተው ምርጫው የሚራዘም፣ እነዚህ አሁን ያልኳቸው መሰራት ያለባቸው ቅድመ ሁኔታዎች ተሰርተው ምርጫ ውስጥ መገባት አለበት፣ አቅም አለን፣ ሰርተናል ብለው የሚሉ ከሆነ ግን በግል በኢዴፓ በአጠቃላይ በምርጫ የራሱ መርህ አለው። በምርጫ ኩርፊያ አያውቅም።
ከምርጫ በፊት ያሉ process ኦች፣ ሂደቶች ለሀገሪቱ የፖለቲካ ባህል መቀየር የራሳቸው ሚና አላቸው ብሎ ስለሚያምን በአዲስ አበባ ላይ የራሳችንን ትኩረት አድርገን ሙሉ ለሙሉ አዲስ አበባ ላይ በመወዳደር በአዲስ አበባ የተሻለ ድምፅ አግኝተን ምክር ቤቱን ለመቆጣጠር የሚያስችለንን ድርጅታዊ ስራ እየሰራን እንቆያለን።
መልካም። እሺ፣ አመሰግናለሁ አቶ አዳነ። ያው ሰዓታችን አንጻር ነው ማቋረጦት፣ ሌሎችም ሀሳቦች ነበሩ። እንግዲህ ፕሮግራማችንም ስለሚቀጥል በሌሎች ፕሮግራሞቻችን ላይም እንደዚሁ ውይይታችን ይቀጥላል። አመሰግናለሁ መስመር ላይ ስላለ።
እግዚአብሔር ይስጥልን።
እሺ ፕሮፌሰር፣ እንግዲህ ምርጫው ነጻ፣ ፍትሐዊ እና ዲሞክራሲያዊ እንዲሆን በተለይ አሁን ላይ እንደ ትልቅ ስጋት ያለውን የተደቀነው የጸጥታው ጉዳይ ነው። ቀደም ሲል እርስዎም አንስተዋል። የህጎቹ ጉዳዮች እነሱ እንዳሉ ሆነው በተለይ ጸጥታው ጉዳይ ላይ አብዛኞቹ የሚስማሙበት ጉዳይ ነው። ስለዚህ መንግስትም ሁልጊዜ በሚሰጠው መግለጫ ጸጥታው ላይ እየሰራው ነው ያለሁት፣ የጸጥታ ኃይሎችን እያጠናከርኩ ነው፣ ከዚህ በኋላ እርምጃ ወስዳለሁ፣ እንዲህ እንዲህ የሚባሉ ነገሮች ነው የምንሰማው። ግን በየጊዜው በማንጠብቀው ደረጃ ነገሮች እያፈተለኩ ችግሮች እየተፈጠሩ ሲመጡ እናያለን። አሁን ምርጫው ደግሞ ሲቃረብ ይሄ ነገር በጣም ከፍ የሚል ይሆናል ተብሎ በአብዛኞቹ ውስጥም ስጋት አለና የጸጥታው ጉዳይ ላይ ሰርቶ የተሻለ የጸጥታ ሁኔታ እንዲፈጠር ሁሉም ሰው አስተዋጽኦ ማድረግ አለበት። ይሄ ያስማማናል። ፓርቲዎች ግን እንደ ፓርቲ ምን አይነት እንቅስቃሴ ነው እያደረጉ ያሉት? የጸጥታው ጉዳይ አስተማማኝ እንዲሆን ከገዢው ፓርቲ ጋር በመሆን ምን ያህል እየሰሩ ነው የሚገኙት? በቅርቡም ደግሞ የወጣ ሪፖርት አለ እና ከዛ ሪፖርት ጋር በተያያዘ International Crisis Group ያወጣው ነገር አለ። የጸጥታው ጉዳይ መልስ ካላገኘ በጣም ማንወጣው ነገር ውስጥ እንገባለን የሚል ሪፖርቱን ይፋ አድርጓል እና ይህንን እርስዎ እንዴት ነው የሚያዩት?
እሺ፣ የዚህ የጸጥታና በየአካባቢው ህገወጥ የሆኑ እርምጃዎች ወደ ግጭት የሚያመሩበት ሁኔታ መነሻው ስርዓት አልበኛ ካድሬዎች ናቸው። ኢህአዴግ በየአካባቢው ያሰማራቸው ህዝብን ከህዝብ እያጋጩ በመካከሉ ግዛት ማስፋት የማጽዳት እንቅስቃሴ ሲያካሂዱ የነበሩ የኢህአዴግ ካድሬዎች ናቸው። እነዚህ በአንዳንድ አካባቢዎች አሁን ኢህአዴግ ምንድነው በለውጡ በሚል አንዳንዱን ከስልጣን ያወረደበት፣ ሌላውንም አስተዳደራዊ የሆነ እርምጃ ዲስፕሊን ለማስያዝ የሞከረበት፣ በወንጀሉ እንኳን ብዙም ሲቀጣቸው አናይም ነበር። እነዚህ ያኮረፉ ወገኖች አሁንም እያመሱት ነው። ምንጩ እሱ ነው። ሌላኛው የፖለቲካ ድርጅቶችም የየራሳቸው ጎበዝ አለቃ እያሰማሩ ከመንግስት concession ለማግኘት መንግስት አጎብድዶ ምን ብሎ እነሱ የሚሉትን እንዲፈጽም ለማድረግ የሚሞክሩ ኃይሎች አሉ። ይህንን በግልጽ መነጋገር አለብን። ይሄ የኢትዮጵያ ሕዝብ አዲስ መንግስት አይደለም። ይሄ ስንትና ስንት ዓመት የተኖረበት ሀገር እኮ ነው። ስለዚህ ለዚህ በሽታውን ካልታወቀ ማከም አይቻልም። እዚህ ህግና ህጋዊነትን እዚህ ሀገር ማስከበር ካልተቻለ እነዚህን rogue የሆኑ ከስርዓት አልበኛ የሆኑትን ወገኖች እዛም እዚህም እያወቁ ሂድና እዛ መንገድ ዝጋ፣ እዚህና እንዲያርግ ብሎ መንግስትን አስገድዶ እነሱ የሚፈልጉትን ለማግኘት የሚጥሩት ወገኖች ላይ ህግና ህጋዊነት መከበር አለበት። ስለዚህ ይሄንን ሳናይ ከዛ ውጪ ዝም ብሎ ፖለቲካ ፓርቲዎች ስለዚህ ምን አስተዋጽኦ አድርጉ? ፖለቲካ ፓርቲው ከተቋቋምን 20 ስንት ዓመት አልፎን የለም እንዴ? እንዲሁ ስናውክ ነው የኖር ነው። እኔ ማውቃቸው በሰላማዊ አግባብ የሚንቀሳቀሱት ስንትና ስንት ምርጫዎች ዞር እኮ የምንድን ነው ስድስተኛ ምናምን ዞር አይደለም። ይሄ ታይቶም አይታወቅ ነው። ስለዚህ በሽታውን በደንብ አውቆ ትኩረት ሰጥቶ መስራት ነው መፍትሄ ማግኘት ይቻላል ነው የምለው። ፖለቲካ ፓርቲዎች ከዛ ውጪ አገሪቷ በመታወክ የሚጠቀሙበት ነገር የለም። ሰላማዊ ፖለቲካ እንቅስቃሴ ነው። ሰላም ባለበት ሁኔታ ነው መንግስትም እንሆናለን ተብሎ የምታስበው፣ ጥቅም የሚገኝበታል ብሎ የምታስበው። ስለዚህ በዛ ረገድ ድሮም እዚህ ሀገር በሰላማዊ አግባብ የሚንቀሳቀሱ ፖለቲካ ፓርቲዎች በዚህ ታምተውም አያውቁም።
ግን ምን የቸገረው ይመስሎታል? አሁን ይሄ መንግስት ይህን ነገር ጸጥታው ለማስከበር ምን የቸገረው ይመስሎታል?
እኛ ደጋግመን መክረናል። Okay፣ ቆርጦ ጥፋት የሚያጠፉትን የሚያውቃቸውን በህጉ አግባብ አደብ ማስያዝ ያለበት። Okay፣ ያ ቆራጥነት ከጠፋ እየታወቅን እንኖራለን። ሌላ ምን ይባላል?
ምርጫውን እንኳን ትተነው እኮ በሰላም ለመኖር ራሱ ጸጥታ ግድ ስለሚያስፈልግ።
ምርጫ እንግዲህ ዝም ብሎ ምርጫ በየአምስቱ ዙር አረግነ ለማለት ብቻ እኮ እንደ ድራማ አይሰራም። ምርጫ እኮ ውጤት ያለው፣ ውጤት የሚጨምር፣ added value asset የሚጨምር ነው መሆን ያለበት፣ ካለንበት የተሻለ ሁኔታ የሚፈጥርልን። ስለዚህ በምርጫ አሁን እንግባ ተብሎ አምስት ዙር ካልሆነ ህጋዊነት የለ ምናምን የሚሉ፣ እንጣደፋለን የሚሉትን ነገር ብዙ አያሳምነኝም። እኔ ለዚህ ሀገር የሚበጅ ነገር እንስራ ነው። ስለዚህ መድረክ እስካሁን ይዞ የቆየው ሁኔታዎቹን ለምርጫ ምህዳሩን ማደላደል። Okay፣ መንግስት እችላለሁ ካለ መቼም እንወዳደራለን ነው የምንለው። ይሄንን ተግታችሁ ስሩ ነው ስንል የነበረው። ስለዚህ ይሄ አሁን ግጭቶች ምናምን የሚባለው ለሁሉም ፓርቲዎች እኩል ስለሆነ በዚህ በምርጫ እንቅስቃሴ ውስጥ የአንዱ ፓርቲ ስጋት የሌላኛው ስጋት ሳይሆን የማይቀር ስለሆነ እኔ ብዙ አይጨንቀኝም። Okay፣ ባለው ሁኔታ አንዳንድ ጊዜ ምርጫ ማካሄድ የማይቻልባቸው አካባቢዎች ቀርተው ኋላ ተደርጎ የለ? እንደ ሶማሌ ክልልን አስታውሳለሁ። ከሁሉ ምርጫዎች ጋር አንድ ጊዜ ያልተደረገባቸው ጊዜዎች አሉ። ስለዚህ እሱ እንደየሁኔታው የሚደረግ ነው። ማካሄድ የሚቻልበት ይካሄዳል። የታለፈበት ካለም ሁኔታው ሲመቻች ይካሄዳል። ልምድ አለ በዚህ። ስለዚህ የእኔ ዋናው መሰረታዊ እንትኔ ህግና ህጋዊነት ይከበር። በምርጫውን በሚመለከት ምርጫ ህጉም ሲወጣ ህግና ህጋዊነት፣ ህገ መንግስቱ መንፈስ የወጣ ነገር መኖር የለበትም። ቅድም የጠቀስኳቸው ከህገ መንግስቱ መንፈስ የወጡ ናቸው። እነዚህን ለምንድን ነው የሚደረገው እያልን እየጠየቅን ነው። Okay፣ ከዚያ ሌላ ይሄ ለውጥ የተጀመረው ታች መውረድ አለበት። እኛ በተለያየ ደረጃ ከአገሪቷ ባለስልጣኖች ጋር የመገናኘት እድል አለኝ። ሁል ጊዜ ይሄ ሀሜት አይደለም። ይሄ ምርጫ፣ ይሄ ለውጥ ታች መውረድ አለበት።
ወደ ህዝቡ ታች መውረድ አለበት። ቀበሌ፣ ወረዳ ላይ።
ህዝቡ የሚመርጠው እኮ ታች ነው ያለው።
እዛ ጋር ደግሞ ካልተስተካከለ የመረበሽ ነገር ይፈጠርና የሚታሰበው ነገር ውጤት ላያመጣ ይችላል።
በላይ አየህ፣ ምርጫ ማለት ያው በዞኑ፣ በወረዳው፣ በቀበሌው በአብዛኛው የምርጫ management ያለው። እዚህ ላይ ያለውን በፈለገ መንገድ ብናሳምር ለውጥ አይመጣም።
ጥሩ።
እዚያ ያለው ታች ያለው ካድሬው
እስቲ አቶ አወሉ ደግሞ ምን እንደሚሉ
የምርጫውን መንፈስ በአግባቡ ተረድቶ ለውጤት፣ okay፣ ለተሻለ ውጤት ለመንቀሳቀስ እስካላበቃን ድረስ፣ ለዚህ ደግሞ የኃላፊነቱ ደረጃ ይለያያል። አንድ ስልጣን ላይ ያለው አካል ከማንኛችንም በላይ ኃላፊነት አለበት። ታች ድረስ ወርዶ ለውጡ ይሄ ነው፣ በዚህ ነው የምንንቀሳቀሰው የሚለው እውን እስካልሆነ፣ እርግጠኛ እስካልሆነ ድረስ ሁሉም የራሱን ጥቅም ማስከበር ይፈልጋል። እዛ ታች ያለው እኮ መሸነፍ አይፈልግም። ሲሸነፍ እኮ ስራ ፈት ነው የሚሆነው።
እሺ ፕሮፌሰር።
ከስልጣኑ እኮ ነው የሚባረረው።
ስለዚህ አቶ አወሉ ደግሞ እስኪ ምን እንደሚሉ እንስማ። እንደ መንግስትም በተለይ የጸጥታው ጉዳይ ላይ በየጊዜው ይሄን እየሰራን ነው አግዙን ይባላል። እንግዲህ በዚህ ዓመት ያልተደረጉ ኮንፈረንሶች፣ ያልተደረጉ ውይይቶች፣ ምሁራን ያልተናገሩበት መድረክ አለ ብዬ አላስብም። ቢያንስ መገናኛ ብዙኃን ራሳቸው በቃ እንዲህ አይነት ውይይቶችን በብዛት በመስራት ይታወቃል እና ብዙ ነገር እየተነገረ ባለበት ሁኔታ አሁንም የጸጥታው ጉዳይ የጥያቄ ምልክት ውስጥ ነው ያለው። ምርጫው ደግሞ ከፊት ከመጣ ይሄ ነገር በአስተማማኝ ሁኔታ ላይ ሊቀመጥና ሊቆም ይገባል። እዚህ ላይ ምንድን ነው እየተሰራ ያለው? ቀደም ሲል የጠቀስኩትም የሪፖርቱ ጉዳይ እናንተ እንዴት አያችሁት የሚለውንም እንዲያብራሩልኝ አቶ አወሉ።
በጣም በጣም ጥሩ። በመጀመሪያ አሁን ያለንበት ምዕራፍ እንደ መንግስትም ሽግግር ነው ብለን መውሰድ እንችላለን። The last 4 3 ዓመት በፊት የነበረው የህዝብ አመፅ፣ የህዝብ ቅሬታ በወለደው አሁን በለውጡ ላይ ነን ያለ ነው። በዚህም ቅድም እሳቸው ፕሮፌሰር እንዳሉት ያኮረፉ ኃይሎች አሉ። የሰፈር ጎበዞችም አለቆችም የተፈጠሩበት ሁኔታ አለ። በራሱ ደግሞ ለውጡ የሚያመጣቸው ለውጡ በራሱ የለውጡ ተግዳሮቶችም አሉ። በራሱ by nature ለውጡ እንትኑን አልጨረሰም። ስለዚህ ከዚህ የተነሱ የሚታዩ የጸጥታ ችግሮች አሉ here and there። እሱ ብቻ አይደለም፣ በመንግስትም ውስጥም ለውጥን ተቀብሎ በፍጥነት ወደፊት እንዲሄድ ሌት ተቀን የሚሰሩ ኃይሎች አሉ። በዛው ልክም ደግሞ ለውጡን ለማደናቀፍ የሚሰሩ ኃይሎች ውስጣችንም ጭምር አሉ።
ስለዚህ በሁለት ነገሮች ነው እውነት ለመናገር ውስጣዊ የሆኑ ተግዳሮቶች አሉ፣ ውጫዊ የሆኑ ተግዳሮቶች አሉ። እነዚህ ነው አንድ ላይ ተደምሮ አሁን ያለንበት። ሶስተኛ ደግሞ ምርጫ መምጣቱ በራሱ ወቅቱ ከራሱ ነባራዊ የለውጥ ሂደት ተደራርቦ ሊያመጣ የሚችለው አሉታዊ ተጽዕኖ ትልቅ ነው። ይሄን ህዝቡም ተፎካካሪ ፓርቲዎቻችንም በዚህ ደረጃ ልትረዱ ይገባል። ይሄን ስንል ደግሞ እኛ እንደውም የታደልንን ከዚህ በፊት ከኛ ቀድሞ የአረብ ሀገር አብዮቶች ተካሂደዋል። አንድም አብዮት ውጤት አላመጣም። Almost እንደምታውቁት እነ ሊቢያን፣ ቱኒዚያን፣ ቱኒዚያ ከተጀመረበት አገር መውሰድ ይቻላል። Without result ነው አብዮቱ almost የተጨናገፈው ማለት ይቻላል። ያ እንዲጨናገፍ የሚፈልግ ኃይል አለ አይመስለኝም። በተለይ በሰላማዊ መንገድ እቺ ነገር ማሻገር የሚፈልግ መንግስት እቺን ሀገር ለማሻገር የሚችለውን ሁሉ በማድረግ ላይ ይገኛል። ይህን ስንል ስጋቱ የለም ማለት አይደለም። ስጋቶቹን ለመቀነስ፣ እነዚህ የጸጥታ ስጋቶቹን ለመቀነስ አንደኛ ውስጣችን የጸጥታ ኃይሉ ላይ በጣም ነው እየተሰራ ያለው። ሪፎርሙ መከላከያ ላይ በስፋት እየተሰራ ነው። እውነት እንናገር ከተባለ እዚሁ ጎረቤት ሀገራችን አንድ ኤታማዦር ሹም እኮ ከስልጣን ለማንሳት ብዙ ጄኔራሎች ነው የሞቱት እዚሁ ጎረቤታችን ሀገር። ይህንን በሰላማዊ መንገድ ለመሻገር ጊዜ የሚወስዱ ነገሮች ናቸው። እኛ በሰላማዊ መንገድ ለማሄድ ጥረት ተደርጓል። በተቻለ መጠን በመቻቻል በመደመር ሁሉንም ለመውሰድ ተሞክሯል። ነገር ግን ከዚህም ያፈነገጡ አሁንም ያኮረፉ ወሌዎች፣ የሰፈር ጎበዞች፣ አለቆች still በሰላማዊ መንገድ ተወዳድረው ስልጣን መያዝ እንደማይችሉ ያወቁ ኃይሎችም ጭምር የሚያደርጉ ነገር ስላለ እሱን መንግስት ከእናንተም ጋር በመሆን ከህዝብ ጋር በመሆን የሚችለውን ሁሉ ያደርጋል። አንድ ይሄ ነው። ሁለተኛ ምርጫ ቦርድ ላይ በተለይ እነዚህ የዲሞክራሲ ተቋማት የምንላቸው ላይ ጣታችን ከምንቀስር የሚቻለውን ያህል መንግስት እያደረገ ይገኛል። ጠጋ ብለን ብናይ ጥሩ ነው። ምርጫ ቦርድ በተለይ ምርጫ ቦርዱን ማገዝ አሁን በአደረጃጀት፣ በሰው ኃይል፣ በቁሳቁስ፣ በቴክኖሎጂ ራሱን በደንብ እንዲችል ብዙ የተደረገበት ሁኔታ አለ። የምርጫ ቦርድ ሰብሳቢዋም ክብርት ወይዘሮ ብርቱካን ሚደቅሳም ሁላችንም የምናውቀው በዚህ ምርጫ በዚህ ዲሞክራሲ ሀገር ግንባታ ላይ ትልቅ ዋጋ የከፈሉ ሰው ናቸው። ሁላችንም ዘንድ ትልቅ ታማኝነት ያላቸው ናቸው። ከወዲሁ እነዚህ ነገሮች ከወዲሁ ከመውቀስ ችግር አለ ብለን እንትን ከማለት በግልጽ መድረኮች ያው የጋራ መድረኮች አሉን። እዛ ላይ ሆነን የተሰራውን ስራ ጥሩ ሰርታችኋል፣ ሄዱበት፣ ያልተሰሩና የጎደሉ ነገሮች ካሉ ደግሞ ይሄ ይሄ ቶሎ ይሟላ ብለን የጋራ concern አድርገን ወደፊት ማስኬድ እሱም ጥሩ ይመስለኛል። እኔ ከምርጫ ጊዜ ጋር ተያይዘው የምርጫ ጊዜ ላይ ሁለት ነገሮች አሉ። አሁን አገሬን እያመሱ ያሉ ኃይሎች ከዚህ በፊት ምርጫው በተቀመጠው ጊዜ መካሄድ አለበት እያሉ ያው ሁላችንም እንደምናውቀው የነበረውን ቅስቀሳ ታውቃላችሁ። መንግስትም በዛው ልክ ምርጫ በተቀመጠው ጊዜ መሄድ አለበት ብሎ አቋም ይዞ የሚችለውን ያህል ስራ እየሰራ እና ምርጫ ቀሪ መሆኑን ደግሞ ሲያረጋግጡ ምርጫው መራዘም አለበት እያሉ የሚያቀርቡ ነገሮች አሉ። እንደዚህ አይነት በየቦታው ችግር የሚፈጥሩ እነዚህ አይነት ኃይሎች ናቸው። ስለዚህ እነዚህም በጋራ መታገል ብቻ ነው ያለን አማራጭ። አሁን ምርጫው ምንም ሆነ ምን በተቀመጠው ጊዜ ይካሄዳል። ነገር ግን ምርጫው እንደተባለው value add ለማድረግ ተጨማሪ ሰላም ለህዝቦቻችን ደህንነት ለመፍጠር የሚደረግ ነው እንጂ ሌሎች ተጨማሪ ችግሮች፣ መፈናቀሎች፣ ጦርነቶች፣ ግጭቶችን የሚያመጣ አይነት ነገር እንዳይሆን መንግስት ከወዲሁ የሚችለውን ሁሉ ጥረት በማድረግ ላይ ስለሆነ የመንግስትን ጥረት ደግሞ ከጎን ሆነን ሁላችንም ከጎን ሆነን እነዚህ የምርጫ እና የዲሞክራሲ ስርዓት ተቋማት ግንባታዎቻችን ላይ የራሳችን አሻራ ብናሳርፍ እርግጠኛ ሆኖ እቺ ነገራችንን እናሻግራለን፣ እንደ አረቡ አብዮት አናጨናግፍም፣ እናሻግራለን የሚል አቋም ነው ያለን።
ጥሩ። ክቡራትና ክቡራን አድማጮቻችን ሰዓታችን እንግዲህ ገድቦን ፕሮግራማችን በዚሁ አብቅቷል። የሚቀጥለው ሳምንትም ሌሎች የፖለቲካ ፓርቲ አመራሮችም ወደዚህ ስቱዲዮ ይመጡና ከምርጫ ቦርድም የስራ ኃላፊዎቹ እዚህ ስቱዲዮ እንደሚገኙ ቃል ስለገቡልን ውይይታችን ይቀጥላል። ዛሬ ግን እዚህ ስቱዲዮ ለተገኙት ሁሉ ልባዊ ምስጋናዬን አቀርባለሁ። አቶ መስዑድ ገበየው፣ ኢንጂነር ዘለቀ ረዲ፣ እንዲሁም አቶ አብርሃም ጌጡ፣ ፕሮፌሰር በየነ ጴጥሮስ፣ አቶ አወሉ አብዲ፣ ሁላችሁንም አብዲ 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 ሁላችሁ።